ታቅፊዮ ለሕፃንኪ ነይ ማርያም እንዘ ተአቅፊዮ ለሕፃንኪ ነይ ማርያም ነይ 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 ማርያም ነይ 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 ማርያም ነይ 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 ማርያም ነይ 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 ማርያም።
እንደምን ቆያችሁ? ትምህርታችን ሮሜ ምዕራፍ 5 ቁጥር 21 ላይ ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች ይላል። ስለ ንስሐ ነው ማስተምራችሁ። መንግሥተ ሰማያት ቀርባለችና ንስሐ ግቡ። የአዋጅ ነጋሪው ድምፅ ነበር በማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ የእግዚአብሔርን መንገድ በምድረ በዳ አስተካክሉ። አቤት ስብከቱ በቦታው ላይ ሲነገር እንዴት ደስ ይላልና። ጎዳናውንም በበረሃ አቅኑ፣ ተራራው ዝቅ ይበል፣ የወንቅሸት ተራራ ዝቅ ብሏልና፣ ሸለቆ ከፍ ይበል፣ የወንቅሸት ሸለቆ ከፍ ብሎ ተደላድሏልና። ጎዳናውን አቅኑ፣ ጥርጊያውን አቅኑ፣ ኩርንችቱ ይክላ፣ እሾህ አሜኬላ፣ ቀንጠፋና ግመሮ ይክላ። ኢሳይያስ ምዕራፍ 40 ቁጥር 3 የተነገረ ቃል ነው። ለበረሀኛው ለመጥምቀ መለኮት ለቅዱስ ዮሐንስ እንደ ተራራ ያበጠውን ከፍ ከፍ ያለውን የሰዱቃውያንን የፈሪሳውያንን ልብ በወንጌል ስብከት በወንጌል መዶሻ ሸርሽሮ ከስክሶ የሚያስተካክለው የበረሃው መናኝ ቅዱስ ዮሐንስ በስካቫተር በግሪደር በዶዘር ሳይሆን አሁንም በመንፈስ ቅዱስ ኃይል ሸለቆ የሆነውን የእስራኤል ዘሥጋ የሊቃነ ካህናቱን ልብ ሸለቆ የሆነውን ቂም የቋጠረው ተንኮል የያዘው ልባቸውን በስካቫተር በግሪደር ሳይሆን በመንፈስ ቅዱስ መሳሪያ የሚያስተካክል የበረሃው መናኝ ቅዱስ ዮሐንስ። ወጣት ነቃ በል ንቅስ፣ ወደማትመለስበት ሳትሄድ ታሪክ አስቀምጥ። እጋብዝሃለሁ፣ አነቃቃሃለሁ። የተኛችሁበት ዘመን ብዙ ነው። ንቁ። ኩርንችት ኩርንችቱ ይክላል። ቂም የያዘውን ዝሙት፣ ፍቅረ ንዋይ፣ ዘረኝነት ያለበትን የእስራኤል ዘሥጋን ኩርንችት የተባለው ኃጢአት ነው። ኃጢአት የሰለጠነባቸውን እስራኤላውያንን አስተካክሎ መድምዶ ጥርጊያውን አቅንቶ የእግዚአብሔርን መንገድ በምድረ በዳ የሚያስተካክል ቅዱስ ዮሐንስ መጥምቀ። ከቃሉ የወጣው ምን ነበር? 5500 ዘመን እንደ ልቧ የኖረች ዓለም በጨለማና በሞት ጥላ ተውጣ ተጋርዳ እንኳን ኃጢአተኞች የለየላቸው ጻድቃን ሁሉ ወደ ሲኦል እየወረዱ በምጥ በጋር በጭንቅ በመከራ ያለፈ ያ የጨለማ ዘመን ዓመተ ዓለም ተብሎ ይቆጠር የነበረው ቅዱስ ዮሐንስ የወንጌል መክፈቻ ቁልፍ የተሰጠው በእጁ የነቢያት መካተቻ መጨረሻቸው፣ የሐዋርያት መጀመሪያቸው የጌታ መንገድ ጠራጊ ቅዱስ ዮሐንስ የስብከቱ መጀመሪያ ምን ነበር? ንስሐ ግቡ ነበር ያለው። ንስሐ ለመግባት ያብቃችሁ። የምንማማረው ስለ ንስሐ ነው። ስለጠየቃችሁ ንስሐ ንስሐ ብላችኋል። እኔማ በእኔ አይጎል ምን ችግር አለ? እኔ ከመምህራን ተምሬ ይሄኛውን አልተማርኩትም ብዬ የምመልሳችሁ ነገር የለም። የሚያቀብለኝ መንፈስ ቅዱስ ስለሆነ የጠየቃችሁልኝም ሁሉ ለመመለስ ዝግጁ ነኝ። እኔ ችግር የለም።
ጥያቄያችሁ መልስ ለእናንተ ለመንጋው እረኛ እንደሆን የመረጠኝ ጌታ ነው የሚያቀብለኝ እንጂ ትምህርት የለኝም። እኔ ደካማ ነኝ፣ ድሃ ነኝ፣ ሀብት የለኝም፣ እኔ ጉልበት የለኝም። በዚህ ዓለም ላይ ከተሰጡ ስጦታዎች ሁሉ አንድ ነገር የሌለኝ ባዶ የሆንኩ ሰው ነኝ። እግዚአብሔር ግን ከኔ ጋር ነው። በዚህ ነው የምታመነው። እግዚአብሔርን ከያዝኩ ደግሞ እግዚአብሔር ከኔ ጋር ከሆነ ደግሞ ምንም ነገር እንደማላጣ እታመንበታለሁ። ይሄ ነው ብልጫው። ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች ይላልና ቅዱስ ኤፍሬምም ብሎታል በሰኞ ውዳሴ ማርያም። ኃጢአት ሲበዛ አዳም አባታችን አትብላ የተባለውን በላ። ዘፍጥረት ምዕራፍ 2 ቁጥር 16 ላይ አዳም ይሄን ብላ አለው። በኤደን ገነት መዓዛቸው ለሽታ ያማረ ለዓይን ደስ የሚያሰኙ ቢበሏቸው የሚጣፍጡ ቢበሏቸው ለሆድ የሚስማሙትን ምግብ አዘጋጀና የሰራው ጌታ እግዚአብሔር እንደ አባትነቱ እንደ አምላክነቱ እንደ ጌታነቱ ፍጥረት ሳይል የፈጠረውን አዳምን በይቅርታው በቸርነቱ በቅዱስ ፈቃዱ የፈጠረውን አዳምን ኤደን ገነትን አመቻችቶ ነው የፈጠረው። ደስ የሚያሰኙ ነገሮችን ሁሉ አስተካክሎ አዳምን ፈጥሮታል። ግን በመካከል ሰውና እግዚአብሔር ቃል ኪዳን የሚገቡበት አንድ ነገር ነበር። ያው ዕፀ በለስ። አዳም ሆይ ይሄን ሁሉ ብላ ተፈቅዶልሃል፣ ነገር ግን ሞትን እንዳትሞት ይሄንን አትብላ ብሎታል። ጾም የተጀመረው ያን ጊዜ ነው። መጾም የሚገባንም ስለዚያ ነው። መጾም የሚገባንም ጾም የሕግ መጀመሪያ ስለሆነ ነውና አትብላ ብላ። እንግዲህ በጾማችን መጀመሪያ ጊዜ ስለ ጾም ተነጋግረናል። አሁንም ያው ስለ ንስሐ ነው የምንነጋገረው። አዳም በሔዋን ምክንያት አትብላ የተባለውን ዕፀ በለስ በላ፣ ሕገ እግዚአብሔርን አፈረሰ፣ ትእዛዝ ጣሰ። ሚክያስ ምዕራፍ 6 ቁጥር 6 ላይ አዳም እንደ አዳም አለ እስራኤል ዘሥጋ ወይም እኛን ብንልም ምንም እነርሱስ እንደ አባታቸው እንደ አዳም ቃል ኪዳን አፍርሰዋል። አዳም አባታችን ከሔዋን ጋር ሕገ እግዚአብሔርን ተላለፉ። በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ተፈረደባቸው። 5500 ዘመን በሲኦል። ለዚህ እንግዲህ አዳም ኃጢአትን አበዛ፣ በደለ። አትንካ የተባለውን ነካ፣ አትብላ የተባለውን በላ፣ አታድርግ የተባለውን አደረገ አዳም። ስለዚህ ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች። ክብር ምስጋና ይግባው ለመድኃኒዓለም። የሚገርመው ጉዳይ ዲያብሎስ ወደ ገነት ገብቶ የማይበላውን መከራቸው አዳምና ሔዋን ከእግዚአብሔር እንዲለዩ እሱ ከስልጣኑ ወርዷል፣ አምላክ ነኝ ብሎ በትዕቢቱ ሳይፈጥር ፈጥሬያለሁ፣ ሳይሰራ ሰርቻለሁ፣ ለዚህ ሁሉ ፈጣሪው እኔ ነኝ ብሎ ከስልጣኑ ወርዷል። የሚካኤል አለቃ የሰራዊተ መላእክት አለቃ የነበረው ሳጥናኤል የእሱ መውረድ አይደለም አሁን የጠዘጠዘው፣ በእሱ ፈንታ የአዳም መፈጠር ተሰማው። ስለዚህ እኔ ወድቄ አልቀርም፣ አዳምን አንኮታኩቼ ጥለዋለሁ ብሎ ተነሳ በምቀኝነት። አንዳንድ ሰው አሁን አንዳንድ ተማሪ እኔ ወድቄ አልቀርም፣ ጓደኛዬን እጥላታለሁ፣ ጓደኛዬን እጥለዋለሁ ይልና በድግምቱ በመተቱ በደብተሩ በእስክርቢቶ ይውልባል። ገበሬው የከብቶችን ጭራ እየነጨ የከብቶችን ጆሮ የከብቶችን በማሳ በበረቱ እንቁላል እየቀበረ የአህያ ጭንቅላት እየቀበረ የአሞራ ክንፍ አሞራ እየቀበረ ዶሮ እስከነነፍሷ እየቀበረ ገበሬው በጓደኛው በእናቱ ልጅ ስንዴው ጤፉ ሲትረፈረፍ ኑሮው ሲደምቅ ሕይወቱ ሲሞቅ ሀብቱ ሲትረፈረፍ ልጆቹ ሲያድጉ ቅናት ይዘዋል። የቃየል መንፈስ፣ የሳጥናኤል መንፈስ። ነጋዴው ወረቱ ሲለመልምለት ነጋዴው በነጋዴው ይቀና። ኧረ ምኑን ብያችሁ ወደ እኔ ልምጣ እንጂ መነኩሴውም በመነኩሴ ይቀና። ቁጭ ብሎ ጠላውን እየዛቀ አረቄውን እየከተከተ አሉባልታውን ሲያወራ እየመሸለት አንድ መንፈሳዊ ጀግና ወጣ ብሎ በረሃ ያቀና እንደሆነ እናጥፋው፣ እንክሰሰው፣ እንዲያው ያየው ጋር በፍለጋ ይላል። ደግሞ መነኩሴው በመነኩሴ ይቀናል። አይደለም ወገኔ? ይኸውልህ የማይደረግ ነገር የለም። እሺ ወደዚህ ወደ ትምህርታችን ለመሄድ ሳጥናኤል በአዳምና በሔዋን ቀና። እግዚአብሔር በመልኩ ከፍጡራን በላይ ከፈጣሪ በታች ከፍጡራን በላይ አክብሮ ሲፈጥራቸው ሰውን በመልካችን እንደ ምሳሌያችን እንፍጠር አሉ ሥላሴ። ዘፍጥረት ምዕራፍ 1 ቁጥር 28 ላይ 26 ላይ እንዲህ ብለው አክብረው ስለፈጠሩት ቅናት ያዘው። ድሮ በገዛ እጁ ነበር ስልጣኑን የለቀቀ። አንዳንድ ሰው በድሉና በኑሮው ሳያውቅበት ኋላ ይቀናል። መጀመሪያ ነው ተጠንቅቆ መያዝ። ተጠንቅቀ የያዛት አትልቀቃት። ከለቀቁ በኋላ ማግኘቱ ያዳግታልና። ያን ጊዜ የሰራዊት ጌታ እግዚአብሔር በምቀኝነት እንደተደረገ ጉዳዩን ያውቃልና የሰውን ልብ ይፈትን ልበ ወኩልያተ እግዚአብሔር፣ ልብና ኩላሊትን የሚመረምር ጌታ እንዲያውም ለአዳም ምን ቃል ኪዳን ገባለት? አዳም ገነትን ያህል ቦታ እግዚአብሔርን ያህል ጌታ አጣሁ ብሎ አለቀሰ። ንስሐ ገባ፣ አለቀሰ ማለት ያ ነው። ንስሐ ማለት ያ ነው። ወደ ቀድሞ ክብር ይመልሳል ንስሐ። ጸጸት ወደ ቀድሞ ክብር ይመልሳል። ከዛም የበለጠ ጸጋና ክብር ያጎናጽፋል። ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች ያልኳችሁ ለዚህ ነው። አይዟችሁ፣ ኃጢአት የሰራችሁ፣ ሕገ እግዚአብሔር የተላለፋችሁ፣ አስርቱ ቃላት ኦሪትን ስድስቱ ቃላት ወንጌልን የጣሳችሁ አይዟችሁ፣ የመዳን ቀን ዛሬ ነው። ደስ ይበላችሁ። በተወደደ ሰዓት ረዳሁህ ይላል፣ በመድኃኒትም ቀን አዳንሁህ ይላል። የተወደደ ሰዓት አሁን ነው። የመዳን ቀን ዛሬ ነው። ኢሳይያስ ምዕራፍ 49 ቁጥር 8 ላይ የተወደደ ሰዓት አሁን ነው ለእናንተ፣ የመዳን ቀን ዛሬ ነው። ወጣቱ የመዳን ቀን ዛሬ ነው። በድልህ ተጠቀም። Record ለማድረግ ገዳሙን ለመወንጀል አባ ዮሐንስን አሳልፎ ለመስጠት የመጣ ካለ ንስሐ ግባ። ሳይመሽብህ ንስሐ ግባ። እኔ ለሞት ነው የተፈጠርኩት፣ ሕያው አይደለሁም። ፈራሽ በስባሽ ሥጋ ነው የለበስኩት። ለሀገሬ ለኢትዮጵያ፣ ለሕዝቤ፣ በዓለም ላሉ በስደት በመከራ ለሚኖሩት ሁሉ የማይሞት የማይቀየር የማይሸጥ የማይለወጥ ታሪክ አስቀምጫለሁ። ስለዚህ ልሰርህ ልግደልህ ብትለኝ የሚሰማኝ አይደለሁምና የማይሞት ስራ ሰርቻለሁ። ድሃው መነኩሴ፣ ደካማው መነኩሴ፣ ስደተኛው መነኩሴ ሳይገባኝ መሳለም የማይገኝብኝ የማይቻለኝን መሳለም የማይገባኝን ቦታ ሰሪው ሁኜ ተገኝቼ መስራች ሆኛለሁ። ታዲያ እንግዲህ ዘንዶ ቢወራጭ አንበሳው ቢያገሳ የሚሰማኝ ነገር የለም። እኔ ከስራ ጋር እንጂ ተወራጨ፣ ደነፋ፣ አገሳ ብዬ ምንም አዲስ ነገር የለምና እንደምን ቆያችሁ? ጠላታችሁ ዲያብሎስ ይላልና በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 እና 8 ላይ ጠላታችሁ ዲያብሎስ አለ የሚውጠውን እንደሚፈልግ አንበሳ ያገሳል። እኛ ሊውጥ ልማድ እኮ ነው። በእኔ አልተጀመረም አይደል እንዴ? ነቢያትን አሳደደ፣ በድንጋይ አስወገራቸው። ነቢያትን አሳደደ፣ በመጋዝ ሰነጠቃቸው እነ ኢሳይያስን። ሐዋርያትን አሳደደ፣ እነ እስጢፋኖስን በድንጋይ አስወገራቸው። እነ ዮሐንስን በሰይፍ አስቆረጠ። ልማዱ ነው፣ በእኔ አልተጀመረም። የሃይማኖት ጉዳይ ነው፣ የታሪክ ጉዳይ ነው፣ የህይወት ጉዳይ ነው፣ የዓላማ ጉዳይ ነው። በእኔ አልተጀመረምና ያዕቆብን በሰይፍ አስቆረጠ፣ ጴጥሮስን በእግር ብረት አሳሰረ። ያ እኩይ ክፉ መንፈስ ሰይጣን ጠላታችን ዲያብሎስ አዳምና ሔዋንን ከገነት አስወጣ። ከዛ በየተራው በየቅደም ተከተል የአዳምን ልጆች እየፈለገ እየፈለገ ፈላጻውን በመወርወር መራሻ ድራሻችን ሊያጠፋን ምንጊዜም እንቅልፍ የለውምና ጠላታችን አይተኛም። ስለዚህ በእርግገን እንጥፋ ወገኖች፣ እንሽሽ፣ እንጥፋ።
ልጥፋስ ብትል ሰይጣን የሌለበት ምን ታገኛለህ? አሜሪካ ብትሄድ ዋናው ነው። ምን ትደርሳለህ? ምን ትጠጋለህ? ወደ ሰማይ ልውጣ ብትል በዛም አለ የአየሩ መንፈስ አለ ይጠልፋል፣ እዛው ላይ እንዳለ። ወደ ባህር ልጥለቅ ብትል መዲናው ከተማው ነው ያደጎ። ከተማ ልግባ ብትል ከተማማ ከዚህ ነበር። እንዲሁም የክፉ ቀን መጠጊያ አዲያም ዮርዳኖስ ወንቅሸት ቅዱስ ልንገርህ ልቅስ ነግሬ ልስደድ። አሁን እንደ የወይን ጠጅ እንደጠጣ ሰው እምሰክር ወጣቱ ስለመጣልኝ ነው። ወጣቱ ስለመጣልኝ ጎሳ ልቤ ቃለ ሰናይ ልቤ መልካም መልካም ነገር ገሳ። ይህን ወጣት ማግኘት የት ይገኛለሁ? የት ትገኛላችሁ እናንተ? ክንፍ አውጥቶ ቢሄዱ ይህን ህዝብ ማግኘት አይቻልምና ባህር ዳር እንዳናስተምር ዘጉብን፣ ደቡብ ጎንደር እንዳናስተምር ዘጉብን። መጣ ወጣቱ ተዝለቀለቀ ተራራው መጣ ወንቅሸትን ፍለጋ፣ ድሃውን መነኩሴ ፍለጋ ወደ አድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ጉዞ። ለዚህ ገዳም አዲስ የሆናችሁ እጅ ወደ ላይ እስቲ በፈቃዳችሁ። አዲስ ገና ዛሬ ነው ያየነው፣ አሁን ነው ዘንድሮ ብቻ አሁን መምጣታችን ነው የምትሉ አዲሶች የወንቅሸት ቅዱስ ገብርኤል እንግዶቻችን፣ ታዳሚዎቻችን እጃችሁን ከፍ አድርጉት እንጂ ግን ሞባይላችሁን እንዳይወስድባችሁ ሌባ ኪስህን ጠብቀህ። ይህ ሁሉ አዲስ ነው። ትውልድ ተመልከቱ። ይህን ሁሉ ነው የተሰጠን። አቤት አቤት፣ ምን አይነት ድሃ ናት እኔን የወለደች እናት! ይገርም እንዲህ ያለ ሰው ወልዳት ይለ ይህ ሁሉ አዲስ ሰው ማስተናገድ፣ ሁልጊዜ አዲስ ወንቅሸት፣ ሁልጊዜ አዲስ ወንቅሸት። ክብር ምስጋና ለጌታ። እንኳን ተወለዱ አይደለም፣ ምንም መከራ ቢበዛም እንኳን ተወለድኩ ወረዲያ ይህ ሁሉ ሕዝብ ጌቴ ባርክልኝ፣ አድንልኝ፣ ፈውስልኝ፣ ልቦና ይስጣችሁ። ያያችሁኝና ያየኋችሁ ሁሉ ድግም ከዛ ከድሮ ኃጢአታችሁ ከመመለስ ያውጣችሁ ጌታ። ስለ ንስሐ ነው የማስተምራችሁ። አሁን መቅድሙን እያነበብኩት ነው የንስሐን ጉዳይ፣ ጸጸትን፣ ቁጭትን። ንስሐ ሲገቡ እንባን እያፈሰሱ ነው። እንደ አባትህ እንደ ጴጥሮስ እንባን እያፈሰሱ ነው ንስሐ። ወይኔ ወንድሜን ገደልሁት በል አልቅስ። ወይኔ ደንበር ገፋሁ በል አልቅስ። ወይኔ በቴ ላይ ቤቷን አስፈረስኳት፣ ድግምት መተት ዋልሁባት ብለሽ አልቅሽ ልቅስ። እንደዚህ ነውና እየተንጠረዘዙ የእግዚአብሔር መንግሥት አይወረስም። እግዚአብሔርን የማያውቁት ናቸው የሚንጠረዘዙብን። አለ ትከሻቸው ትከሻ የሚጨምሩ፣ አለ ወርዳቸው ወርድ ሊነፉ የሚፈልጉት እንደ ጎማ እግዚአብሔርን የማያውቁት ናቸው። እኔና እናንተ እግዚአብሔር እናውቀዋለን አይደለም? ስለዚህ ቅዱስ ስሙን እንጠራለን። የእግዚአብሔርን ስም የጠራ ይድናል የሚል ተጽፎልናል። እንደዚህ ነው ወገኖች። ኢዩኤል ነው ይህን የተናገረው ምዕራፍ 2 ቁጥር 39 31 ላይ፣ ማለት ቁጥር 31 ላይ የእግዚአብሔርን ስም የጠራ ሁሉ ይድናል አለ። ስሙን የጠራ ይድናል። አይዟችሁ። አዎ፣ ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች። አይመታደል እየበደሉ መጠቀም መዳን። መሐሪ ይቅር ባይ ቸር ሁሉን ቻይ ጌታ ምን እናርግለት? ሁሉን ቻይ እስከ በደላችን ሸክፎ የያዘ ጌታ፣ ሸተቱኝ የማይል፣ ከረፋኝ የማይል። ዶክተር እኮ ቢሆን አፍንጫውን ይዞ ነው እኮ የሚቀርብ የነበር አይደለም እንዴ? አይደለም? ሲያክሟችሁ ለአፍንጫው ደጁ ደግሞ በሽታው እንዳይተላለፍበት ጓንት ያደርጋል። ጌታ እኮ ዝም ብሎ ነው የሚዳስሰን ውስጣችን ውጫችን። ኧረ ልዩነቱን እዛችሁ አመስግኑት። ልዩነቱን አይታችሁ ቅዱስ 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 በሉ ጌታ። ኧረ የዶክተሩን ተወው፣ የገንዘብ ሰው ነው። የገዛ እናትህ ውለደኝ ሳትል ወልዳ ስታበቃ ለመሆኑ ትንሽ ሰውነት ጫር ካለ አፍንጫዋን ነው የምትይዝ እኮ ወንድሜ። ትንሽ እኮ ስራ አጥተህ ትምህርት ጨርሰህ እንኳን አንድ ወር 2 ወር ስራ ብትወስድ አንተ ዕድለቢስ ነው የምትልህ እኮ። ትንሽ ብትሳሳት እኮ ውሃ ሆነህ በቀረ ነው የምትል እኮ እናቱ እኮ። አልደረሰብህም እንዴ? ዋናሳ እግዚአብሔር ግን መሐሪ ነው፣ ቸር ነው፣ ይቅር ባይ ነው፣ ታጋሽ ነው፣ ለጋስ ነው። ለጋስ ነው። ከእኛ ኃጢአት ይልቅ የእሱ ቸርነት ስለሚበልጥ በታላቁ ቸርነቱ ኃጢአታችን ታግሶ በዝናቡ አብቅሎ በፀሐይ አብስሎ ይመግበናል የኛ ጌታ። አቤት ወጣቱ እንዴት ተደሰተ! ልክ የወይን ጠጅ የጠጣ ከሰርግ ቤት የገባ ነው የሚመስል። ሚዜም እንዲህ ብሎ ተደስቶ አያውቅም። እንዲሁ አይደለም እንዴ? ኧረ እንዴ የዶሮ ቅልጥም እየበላ በመንፈስ ቅዱስ ስኩራነ መንፈስ፣ አሁን በመንፈስ ቅዱስ ሰክራችኋል ሁላችሁ። እድለኛ ናችሁ፣ በእውነት እድለኛ ናችሁ። እውነት አመስግኑት ፈጣሪያችሁን። እንግዲህ ስለ አዳም ነው ስንነጋገር የነበርነው። አዳም የማይበላውን በልቶ የማይሰራውን ሰርቶ ወደ ምድረ ፋይድ ተጣለ፣ ፍርድ አይቀርምና። ነገር ግን እግዚአብሔር እንዲህ አለው፣ እነሆ 5 ቀን ተኩል ሲሆን ከልጅ ልጅህ ተወልጄ በሜዳህ ልኬ በደሜ ነፃ አወጣሃለሁ የሚለውን ቃል አሰማው። ቸር ነውና እግዚአብሔር ይቅር ባይ ነው። ይህ ማለት ከአዳም ኃጢአት የማን በዛ? እንደገና ጸጋው በዛለት። አዳም አትብላ የተባለውን በመብላቱ ወደ ምድረ ፋይድ ተጣለ፣ ተፈረደበት። እሺ ይህን ያዙልኝ። ግን ኃጢአት በበዛበት ቦታ እግዚአብሔር ጸጋ ትበዛለች። እግዚአብሔር ሰው ሁኜ ከልጅ ልጅ እወለዳለሁ የሚለውን ቃል ኪዳን አገኘ። ኃጢአት ባይሰራ ኖሮ እኮ ይሄን አያገኘውም ነው። ግን እንዲህ ከሆነስ ኃጢአት ልስራ እንዳትል አንተ ደግሞ አሁን ትርፉ ከሆነባ ኃጢአት ልስራ እንዳትል ወንድሜ እንጂ ለአዳም የተሰጠው ጸጋ ዕፀ በለስ በመብላቱ ከድንግል ማርያም ተወልጄ ከስጋ ስጋ ነፍስ ተመልከቱ። ፍጹም አምላክ ስሆን ፍጹም ሰው ሁኜ እነሆ ነፃ አወጣሃለሁ፣ ከሲኦል ወደ ገነት እመልስሃለሁ፣ ወደ ቀድሞ ክብርህ እመልስሃለሁ፣ ልጅነትን እሰጥሃለሁ አለ ጌታ። ቸር ነውና መሐሪ ነውና ይቅር ባይ ነውና ለጋስ ነውና ሁሉን ቻይ ነውና የኛ ጌታ ይሄን ሁሉ ያደርጋል ማለት ነው። ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች። ማለት ሁለተኛ ሳሙኤል ምዕራፍ 12 ከቁጥር 1 ጀምሮ ብንለው ከቁጥር 16 ከቁጥር 26 እያለ ነው። ዳዊት አንድ ጊዜ ከአሞናውያን ጋር ጦርነቱ ተገጥሞ ዳዊትን ከቤተ መንግስት ተቀመጥልን፣ አንተን ዘንደ አንተ አንድ ችግር ቢደርስብህ መንጋው ይበተናል፣ ከቤተ መንግስት ሁንና በጸሎትህም በምክርህም እርዳን ብለው ጀግኖች እስራኤላውያን ወደ ዘመቻው ከአሕዛብ ጋር ለመጨፋጨፍ ዘመቱ። ያን ጊዜ ዳዊት ከቤተ መንግስቱ ሆኖ ከሰገነቱ ላይ ሆኖ ሲመላለስ የኦርዮንን ሚስት ተመለከታት። እሷም እሱም ደም ግባቷን አየና ነይ አላት። እንግዲህ ዳዊት ለጊዜው ከኦርዮን ሚስት ጋር ተገናኘ፣ በሆዷም ልጅ ቀረ። ከቀናት በኋላ የኦርዮን ሚስት ንጉሥ ሆይ በሆዴ ቀርቷል አለችው። ይህን ጊዜ ዳዊት ምንም ንጉሥ ሲሆን የባለሟሉን ያን የጀግናውን የኦርዮን ሚስት በመድፈሩ ተሰማው፣ ኃጢአት ነውና ብዬ መለስ ልበልላችሁ። ዳዊት ይህን ስራ በመስራቱ ከመሬት ላይ ወደቀ፣ ጾመ፣ ጸለየ፣ ማቅ ለበሰ፣ አዘነ፣ ተከዘ። እግዚአብሔር ያን በኃጢአት የተፈጠረ የተወለደውን ልጅ ቀሰፈው፣ ከመወለዱ ቀሰፈው። በኃጢአት የተወለደ ልጅ ነውና። በዚህ ጊዜ 7 ቀን ከ7 ቀን በኋላ ዳዊት ሰራዊቱ ሁሉ መሳፍንቱና መኳንንቱ ንጉሥ ሆይ ለምን እንዲህ ታዝናለህ? ወደ ቤት ዙፋንህ ውጣ፣ እንደኛም ብላ ጠጣ ቢሉት አልበላም አልጠጣም ብሎ መሬት ላይ ወድቆ ነው ያለው። ያን ጊዜ ከ7 ቀን በኋላ ሕፃኑ አረፈ፣ ሞተ። ዳዊት በመንፈስ ቅዱስ ተገልጾለት ሰውነቱን ተጣጥቦ ምግብ በላ፣ ጠጣ። እንግዲህ ይህን የምነግራችሁ ዳዊት ኃጢአት በመስራቱ ጾመ፣ ጸለየ፣ ንስሐ ገባ። እግዚአብሔርም ወደ ቀድሞ ክብሩ መልሶት ልበ አምላክ አለው። የበለጠ ጸጋውን አበዛለት። ጸጋችሁን ያብዛላችሁ። ጸጋችሁን ያብዛላችሁ። እንዲሁም ልበ አምላክ ተብሎ ዛሬ ሁላችንም የምንጸልየው ዳዊት ትምህርት ነው። ዳዊት ትንቢት ነው። ዳዊት ያለፈውን፣ ያለውን፣ የሚመጣውን ይናገራል። ጸሎት ነው ዳዊት። ይህን የመሰለ ዳዊት ፈጣሪውን አስደስቶ እስራኤልን ዳር ድንበሯን አስከብሮ ታሪክ ሰርቶ አልፏልና ኃጢአት ሰርቶ ዝም ካላለ ሰው እግዚአብሔር ይቅር ባይ ነው። ነገር ግን በድፍረት ኃጢአት የሚሰራ ሰው መዳኛ የለውም። ለዚህ ደግሞ ነገም ነገም እናስተምራችኋለን። አሁን ለጊዜው ግን ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች ብሎ ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ ለሮማውያን ሰዎች በምዕራፍ 5 ቁጥር 21 ላይ ከቁጥር 12 ጀምሮ ስናነበው ምን ይላል መሰላችሁ? ቅዱስ ጳውሎስ በአንዱ በአዳም ምክንያት አለ ኃጢአት ወደዚህ ዓለም መጣ። ኃጢአት ወደዚህ ዓለም የመጣው በአንዱ በአዳም ምክንያት፣ በሔዋን ምክንያት ነው። በአዳም ምክንያት ኃጢአት ወደዚህ ዓለም እንደመጣ ሁለተኛው አዳም ኢየሱስ ክርስቶስ፣ በእሱ ምክንያት ደግሞ የሞት ደብዳቤያችን ተቀደደልን። በሞቱ ሞታችን ደምስሶ ወደ ቀድሞ ርስታችን አገባን፣ መለሰንና ተመልከቱ። በመብል ምክንያት አዳምና ሔዋን ዕፀ በለስ በልተው የሞት ፍርድ እንዳስፈረዱብን ወደ ምድረ ፋይድ እንደጣሉን ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እርሱ ከሞት ወደ ሕይወት ይሸጋገራል፣ ሞትን አይቀምስም ብሎ ሥጋውን ሰጥቶን ደሙን ብሉ ጠጡ ብሎ በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ባለው ቃሉ መሰረት በመብል ምክንያት የተፈረደውን ሞት በመብል ምክንያት ሻረልን። ሥጋውን በልተን ደሙን ጠጥተን ወደ ቀድሞ ክብራችን ተመለስን። ይሄ ነው ንጽጽሩ፣ ይሄን ይመስላል ወገኖቼ። ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች አለ። ስለዚህ ለሐዋርያው ቅዱስ ጳውሎስ መከራውን በአንድ ሰው ምክንያት ወደዚህ ዓለም ሞት ተፈረደ፣ ትርምስ፣ ፍርሃት፣ በሽታ፣ ችግር፣ ጦርነት፣ ራብ፣ ስደት ወደዚህ ዓለም መጣ። ሁለተኛው አዳም ኢየሱስ ክርስቶስ ደግሞ ስደትን ይሽርልን ዘንድ ገና ከሕፃንነቱ ወደ ግብፅ ተሰደደ። የእኛን ስደት ከእኛ ለማራቅ፣ የእኛን ድህነት ከእኛ ለማራቅ በቤተልሔም እንደ ድሃ፣ እፎ ቤተ ነዳይ ኀደረ ከመ እንደ ድሃ እንደ ችግረኛ ከበረት ከግርግም ከበሮችና ከአህዮች እስትንፋስ ከበረት ተወለደ። የእኛን ድህነት ከእኛ ለማራቅ፣ የእኛን መርገም፣ መርገመ ሥጋ መርገመ ነፍስ ወድቆ ነበረ። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ የሚል ነበር። ገላትያ ምዕራፍ 3 ቁጥር 13 ላይ የእኛን መርገም ከእኛ ለማራቅ በእንጨት የተሰቀለ ሁሉ የተረገመ ነው የሚለውን መርገም ለማራቅ በመስቀል ላይ በቀራንዮ ተሰቅሎ መርገማችን ደመሰሰልን የእኛ ጌታ። ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች። ወይ መታደል ወገኖች! በሽታ በበዛበት ቦታ የእግዚአብሔር ቸርነት ትበዛለች። እናንተም እንጂ ባትታመሙ ወንቅሸትን አታዩም ነበር። አይደለም? እነዚህ 3 ጊዜ ትበላ ነበር እስካሁን። አይ ፍልሰታንስ አልበላም ትሉኝ ይሆናል አይደለም? እና ከ6 ከ7 ሰዓት በኋላ ተቀመቅመዋለህ። ያው አትለቀውም እንጂ ፍልሰታን ከሕፃንነታችን ከ6 ዓመት ጀምሮ አንበላም። ልክ ነው። ክርስቲያን የሆነ ሁሉ የፍልሰታ ነገር ሞታችን ናት። የእመቤታችን ፍቅር ለኢትዮጵያውያን ምንም ሰይጣንም አይመሰክርብንም አይደለም። ኢትዮጵያውያንና ድንግል ማርያም ሰውነታችን ቆዳችን ሁሉ ማርያም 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 ነው የሚለው ሰውነታችን ሁሉ።
ቆዳችን ቢታይ ደማችን ቢመረመር ድንግል ማርያም ድንግል ማርያም ድንግል የአምላክ እናት ይላል ሰው። አበይ ዘመን ያመጣቸው እሳቸው ናቸው። ሌላ ስም እኔ የማልለውን አማርኛ የሚሉ ለድንግል ማርያም የሚለጥፉባት፣ ለነቢያት፣ ለሐዋርያት፣ ለመላእክት የሚሉ የተጻፈውን ሰርዘው የተጻፈውን ነቢዩን በነቢይ ስም የሚቀበል የነቢዩን ዋጋ ያገኛል አላለም እንዴ? ጻድቁን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል አላለም እንዴ? በማቴዎስ ወንጌል ምዕራፍ 10 ቁጥር 40 እና 41 ላይ። ታዲያ እንኳን ለእናቱ ለድንግል ማርያም፣ እንኳን ለተሸከመችው፣ እንኳን 9 ወር ከ5 ቀን ማኅፀኗን ሰፊ ከተማ አድርጋ ድንግል ማርያም ወይ መታደል! እንዲህ ይታደላል ሰው ወገኖች። ከታደሉት ያርጋችሁ፣ ያርጋችሁ መድኃኒዓለም ከሚድኑት ያርጋችሁ። ሲፈልግ እንዲህ አድርጎ ይመርጣል ከማኅፀን። ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር የነበረች እመቤታችን ድንግል ማርያም ጊዜው ሲደርስ ሰዓቱ ሲፈጸም መድኃኔዓለም ኢየሱስ ክርስቶስ ማኅፀኗን ሰፊ ከተማ አድርጎ ከሷ ተወለደ። በጀርባዋም አዘለችው። ወደ ግብፅና ወደ ኢትዮጵያም ይዛው ተሰደደች። 33 ዓመት ከ3 ወር ከእሱ ጋር አብራ ተመላለሰች። የድንግልና ጡቷን አጠባችው። ድንግል ማርያም የአምላክ እናት ማኅደረ መለኮት እንዲህ ነው። ከፍጡራን በላይ ከፈጣሪ በታች እንደ እመቤታችን ያለ የለም። የሚመሳሰላት የሚተካከላት የለም። አባ ሕርያቆስ ስለ እሷ መናገር ጀመሩና በመኑ በአምሳለ መኑ ናስተማስለኪ፣ በምንና በምን ልመስልሽ? በተራራም ሞከሩ፣ በደመናውም ሞከሩ። አንቲ ዘበአማን ደመና እያሉ ብዙ ነገር አለ። በጨረቃም በከዋክብት መሰሉ። ምሳሌ ግን አልተገኘላትም። ለእመቤታችን ምሳሌ አልተገኘላትም። እና እንግዲህ ጣዕሟን ፍቅሯን ይግለጽልን መድኃኔዓለም ኢየሱስ ይግለጽላችሁ። ፍቅሯ ነቢያትን ትንቢት ያናገራቸው ፍቅሯ ነውና፣ ፍቅሯ ባሕታውያንን በረሃ ዋሻ የከተታቸው ፍቅሯ ነውና ልንገርህ ለቀስማ ፍቅሯ መናንያንን ከዓለም የለያቸው፣ ከእናት ከአባት ከቤተሰብ ከሚስትና ከትዳር ከልጅ የለያቸው የድንግል ማርያም ፍቅር ነውና በእንተ ስማ ለማርያም ስለ ወላዲተ አምላክ እያሉ ስሟን እየጠሩ ፍርክታ ለፍርክታ ዋሻ ለዋሻ ተንከራተቱ፣ ተሰደቡ፣ ተገረፉ፣ ተወገሩ፣ ተደበደቡ፣ ታሰሩ፣ እስከ ሞት ድረስ መከራን ተቀበሉ በድንግል ማርያም ፍቅር። እንዲህ ነው ይግባችሁ። እሺ፣ እንዲያው የጋዜጣ አንባቢዎች እንዲህ ነው። የሃይማኖታችሁን ጣዕም ቅመሱት እስቲ፣ ፍቅሩን ቅመሱት። ሰርቶ ባሳየ ሰው ትምህርት ሲተላለፍ ደስ ይላል። እንደው ዝም ብሎ በቃሉ ዛሬ ፍቅረ ነዋይ እስከ አንገቱ ድረስ ሞልቶ ብር ብር እያለ አይኑ እየተቆለጨለጨ እየጎመጀ ባለው ሰዓት ላይ እንዲህ አይነቱ ሰባኪ ቢሰብክ በምላሱ ብቻ ነው የሚሰብከው። ከፍቅረ ነዋይ ነፃ፣ ከዘረኝነት ነፃ የሆነ ቅዱስ ወንጌል በሆዱም በሰውነቱም በደሙም የተዋጠለት ከሆነ ግን በዚያ ሰውዬ የሚሰጥ ትምህርት ምን ይደንቅ ምን ይገርመው። ኃጢአት በበዛበት ቦታ እግዚአብሔር ጸጋ ትበዛለች። ስለ ዳዊት ይህን ካልነ ሌላ ጊዜ ሰፋ አድርገን እንነጋገርበታለን። ሌላው በሉቃስ ወንጌል ምዕራፍ 19 ከቁጥር 1 እስከ 10 ድረስ ላነብላችሁ። ወንጌላዊ ሉቃስ በወንጌለ መንግሥት እንደጻፈው ጌታችን መድኃኒታችን ኢየሱስ ክርስቶስ በኢያሪኮ አልፎ ሲሄድ የቀራጮች አለቃ ኃጢአተኛ ዘኬዎስ የሚባል አንድ አጭር ሰው ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስን ስለ እሱ እየሰማ ሕዝብ ብዙ ሰው ስለሚከተለው መልኩን ለማየት ትምህርቱን ለመስማት ይጓጓ ነበር ዘኬዎስ። ነገር ግን የኃጢአተኞች አለቃ ነው፣ የቀራጮች አለቃ ነው። አንድ ጊዜ በኢያሪኮ አልፎ ሊሄድ ነው ሲባል ሰማና ከሾላዋ ላይ ወጣ ያ አጭሩ ዘኬዎስ። ማንን ለማየት? ኢየሱስ ክርስቶስን ለማየት። ማንን ፍለጋ? መድኃኔዓለምን ፍለጋ። መታደል ነውና ያን ጊዜ ወደ ንግዱም ወደ ቀረጡም አልፈለገም። ወደ ዓለማዊ ስራም ልብላም ልጠጣም አላለም።
እሱ ሊመጣ ነው ሲባል ቀደም ብሎ ከዛፉ ላይ ወጣ። በሀገሪቱ የታወቀው ዘኬዎስ እንደ ዋንዛ አውራጅ ዛፍ ላይ ወጥቶ ይመለከተው ነበር። ያን ጊዜ ጌታችን ኢየሱስ ክርስቶስ የልብን መሻት ያያል። አትለፍልፉ፣ ብዙ አትጨነቁ። ለእኔም እኮ ብዙ የምትወተውቱልኝ ሰዎች አላችሁ። ያ ለእኔ ይሰለቸኛል። በእምነት እንግባባ ዝም ብላችሁ። ይሄ ስር አማርጬ ሰጥቼ ማድናችሁ አይደለሁም። ቅጠል አማርጬ ዶቅማው ይሻል ጋምቢላው ይሻል ብዬ የምሰጣችሁ አይደለሁም። አይደለም ወገኖች? ሌላው ቀርቶ በለበቅና በተሸረበ ጧፍም አልደበድብም። እኔ አይደለም እንዴ? ኧረ ምን አደርሶኝ ራሴን ነው የምደበድብ። ራሴን ይሄን ፈራሽ ስጋ ነው የምደበድበው። እኔ እምጎስመው እምገስጸው ይሄን ፈራሽ ስጋ ነው። እኔ በሰው ላይ የኃይል እርምጃ አልወስድም እኔ። ስለዚህ በእኔም እንኳ ቢሆን በእምነት ውጭ ሀገር ሆነው እየዳኑ አይደለም እንዴ? የውብሸቱ ገብርኤል እያሉታል። ታዲያ እዚህ መጣችሁ ከጭቃው ከዝናቡ በረሃብ በጥም በራቁት በብርድ መከራ እያያችሁ አትጠራጠሩ። ካንሰር ለእግዚአብሔር ቀላል ቀላል ጉንፋን በሉት ዝም ብላችሁ። የሀገራችን ሰው ምንድን ነው ጉንፋን ይዞኝ፣ አይ ጉንፋን ዘመድ ነው ያከሰልሽ ጉንፋን ዘመድ ነው የሚባል አይደለም እንዴ? ጉንፋን ዘመድ ነው ይባላል። ካንሰርም በእግዚአብሔር ዘንድ እንደ ጉንፋን ነው። HIV ም በእግዚአብሔር ዘንድ እንደ ኢምንት ነው። ምንም አክብዳችኋል፣ አታግዝፉት፣ በሰማይ አትቆልሉት። እምነት ለሌለው ሰው ጉንፋንም ከባድ ነው። እምነት ካለ ግን በእምነት የማይደረግ የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ይላል፣ ይህን ተራራ ተነስ ስትሉት ይነሳላችኋል። ከዚህ ይከብዳል ካንሰር እንዴ? በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ተራራውን ተነስ ብትሉት በቃላችሁ ይነሳል የሚል ቃል ኃይለ ቃል ስላለን ክብር ምስጋና ለጌታ ይሁንልን። እንዳሁኑ ሳይሆን እንዳሁኑ ነገር ሳላበዛ እንዳሁኑ እናንተ ጋር ተደልቄ ሳልውለበለብ ሕፃን ሳለሁ እኔ እንዲያው አንዳንድ አስፈላጊ ነገር ለመስራት እኔ ዝናቡን ፈርቼ አይደለም፣ ግን ምናልባት አሁን የተጫነ ነገር ወይም የያዝኩት ነገር እንዳለ የገዳማት የአባቶች እንዳይበሰብስብኝ ስል ድግዝግዝ ያለ ጨለማ የሆነ የቀን ጨለማ የሆነ ዝናብ ሲመጣ በስመ እግዚአብሔር እፍ ስለው ሞገድ ከአየሩ ላይ ይበራል። እንደናንተ በሩን ጠባቂዎች አይደለም የበረሃው። እፍ ማለት ቀጥታ ሲበረግደውና ሲበታተን ይታያል። እዚሁ በእስትንፋስ። ዛሬ ማድረግ አልችልም። ዛሬ ያው ከኃጢአተኛው ዓለም ተቀላቅዬ የባስኩኛለሁ አይደል? ድሮ ሕፃን ሳለሁ የማደርገውን ነገር ነበር የምነግራችሁ። ሕፃን ሳለሁ በቀደም ብያችኋለሁ። ጎጃም ምድር ላይ አውሎ ንፋሱ እየተውለበለበ እየተውለበለበ ወደ ሰማይ ሞጥቆ እየተውለበለበ ሲመጣ ቆርጦ ሊሄድ ሲል ቆም መሮጡን ቀጥ ብሎ ቆሞ መሮጡን እስካልፍ ድረስ በስርዓቱ ነበር የሚያሳልፈኝ። ከዛ በኋላ ነው የሚንቀሳቀስ። እንግዲህ ይሄን ካልኳችሁ ይበቃችኋል። አጥብቃችሁ ማንነቴን ለማወቅ አትጎምጁ። ብትፈልጉ እኔ ጋር ነውና አጥኑ። እኔ የሆነውን ነገር ነው፣ አልጨምርም። ከእናንተ ውዳሴ አልፈልግም። ቀጥታ እፍ ስለው ትንትንትን እያለ ዝናቡን፣ ዳጡን፣ ጭቃውን አገኛለሁ። ነገር ግን ዝናብ የለም። በእግሬ ገሰግሳለሁ። ጌታ ታዲያ ምን ይደንቃል ይሄ? ነቢዩ ኤልያስ በመጎናጸፊያው ዮርዳኖስን ገምሶ የለም እንዴ? ሁለተኛ ነገሥት ምዕራፍ 2 ከቁጥር 7 እና 8 ላይ ኤልያስና ኤልሳዕ ሲሄዱ ዮርዳኖስ ሞልቶ አቆያቸው። በመጎናጸፊያው መታውና ዮርዳኖስ ከሁለት ተገመሰ። ስለዚህ እንዳልዘረዝር ጊዜ ያጥርብኛል። ለእግዚአብሔር የሚሳነው ነገር የለም። ማመን ብቻ ነው። አምኖ ልብን መስጠት፣ ከቂም፣ ከበቀል፣ ከተንኮል፣ ከዘረኝነት፣ ከውሸት፣ ከሐሜት፣ ከግዝር፣ ከዝሙት፣ ከፍቅረ ንዋይ ነፃ የሆነ ልብ በውኑ ለእግዚአብሔር የሚሳነው ነገር አለን ተብሏል። ዘፍጥረት ምዕራፍ 18 ቁጥር 14። እሱ ቢሳነው የለም፣ የእኛ ነው የተሳነን። አሁን ያቃተን እኛ ማመን ያቃተን መሆን ያቃተን። ወንጌሉ ይነበባል፣ ሰባኪያን ይለፈል ይጮሃሉ፣ ባይታውያን ይመደባሉ። እግዚአብሔር ከትዳርም ያወጣል። እግዚአብሔር ከውትድርናም ይመልሳል። እግዚአብሔር ከልጅነትም እንደ አባ ዮሐንስ ገና ከሕፃንነት ከቤተሰብ ለይቶ ለሕዝቡ ሰባኪ፣ አስተማሪ፣ ባራኪ፣ መካሪ ያዘጋጃል። ነገር ግን ኧረ ወዴት ብትመለስ እየባሳችሁ ሄደ። እናንተ ነው ተሽሏችኋል። ከተሻላችሁ ተሽሎናል በሉ። ገበሬዎች ተጠምቀው ሰንብተው ሲሄዱ ምን ይላሉ መሰላችሁ? ቁመው ታምር ሲናገሩ እንዲሁ አሞኝ መጥቼ ነበር ይላሉ። እኮ ምንም ለቋቸዋል እኮ ሙሉ ጤነኛ ሆነዋል። እምቧይ መስለው የበረሃ ሎሚ መስለው እያየናቸው አሞኝ መጥቼ ነበር ትንሽ ለቆኛል፣ 1 ብር ይኸው ሰጥቼ 1 ብር ደግሞ የዛሬ ዓመት ይዤ እመጣለሁ ይላል። ይሄ ማለት በሽታው እንዳይመለስባቸው ቀብድ ሰጠው መሄዳቸው። ገበሬ ምርጥ ነው። የከተማ ልጅ ናት ዝም ብላ ገና ቀለል ብሎ አሳለ ልጅ ያለ ብላ ትሄዳለች ዝም ብላ። ገበሬዎች እንደዛ ነገሩ ጠንቋዩ ሲያለፋቸው ስለኖረ ቢጠራጠሩም አይፈረድባቸው። ጠንቋዩ ትድኛለሽ እያለ ዶሮ እየበላ በግ እየበላ ገንዘቧን ዘርፏታል። አሁን ደግሞ ለገብርኤል ገንዘቧን ሰጣ ቢቆርጣት ማለት እና እንዲህ ይሆናል። ስለዚህ በእምነታችሁ ለመዳን ያብቃችሁ ይበል። በእግዚአብሔር ቤት ይሆንልኛል ብሎ ማመን ነው ለውጥ የሚያመጣው። እኔ አሁን ይሆንልኛል ብዬ ስላመንኩ ነው ተራራው ተንዶ መሬቱ ተደላድሎ ይሆንልኛል ብዬ በ94 ዓመተ ምህረት ተራራ ሁሉ በሰው ይጥለቀለቃል ብዬ በባዶ ተራራ በዚህ ተራራ ላይ ተናግሬያለሁ። ያ ይሆንልኛል ተፈጽሞ ዛሬ ጀግና ወጣት የኢትዮጵያ ሕዝብ መጣ። የአሜሪካ ሕዝብ መጣ። የአውሮፓ፣ የአውስትራሊያ ሕዝብ፣ የጣሊያን ሕዝብ መጣ። ይሆንልኛል ብሎ በእግዚአብሔር ማመን ምንም የማይሆን ነገር የለም። ይሆንልኛል በሉ እሺ፣ እስኪ ልመዱት። ይሆንልናል፣ ይሆንልኛል፣ ይሆንልናል። መቼስ ሁልጊዜ ራሳችሁን አይደል የምትወዱ፣ ከእኔ ፊት ደግሞ እኔ እንዳትሉ። አሁን ከእኔ ፊት ይሆንልናል። ራሱን የሚወድ ሰው አልወድም እኔ። እኔ ራሴን ብወድ ኑሮ ለራሴ እኖር ነበር። ለእናንተ መኖርን ምርጫ ያደረኩት ከራሴ ይልቅ እናንተ ስለምወድ ነው። ቤተ ክርስቲያን ምስክሬ ናት። ከእናንተ ይልቅ እናንተን ስለማስቀድም፣ እናንተን ለመተካት፣ እናንተን ለማስተማር፣ የእናንተን አእምሮ ብሩህ ለማድረግ፣ የተኛውን የደነዘዘውን ሕሊና ለማነቃቃት በረሃ ገብቻለሁ። ስለዚህ ከእናንተ በላይ ወደድኳችሁ ማለት ነው። አንተም እርስ በርሳችሁ ተዋደዱ። አሸ እርስ በርሳችሁ ተዋደዱ። ትርምሱ ይብቃ፣ ግድያው ይብቃ። ባሌ በስንት ሰዓት ይመጣል እያለች አይን አይን ስታይ በመንገድ ላይ ሲቀር አያሳዝንም ወገኖች? ልጄ በስንት ሰዓት ይመጣል እያለች ብቅ ጥልቅ እያለች መሽቶባት ስታይ ከመንገድ ላይ ደሙ ፈሶ ሲቀር አያሳዝንም? እናንተ እኮ ምን አይነት ክፉ ጠማማ ትውልድ ነው! በራስህ ቢደርስ ይህን ነገር ትወደዋለህ? ታዲያ በሰው ለምን ታደርጋለህ? መጽሐፍ ቅዱስ በራስህ እንዲደርስ የማትፈልገው በሰው ላይ አታድርግ ይላል። ሕጉ ይሄ ነው። አንተ መብላት ትፈልጋለህ፣ ሰው እንዲራብ ትፈልጋለህ። አንተ መኖር ትፈልጋለህ፣ የሰው ደም ታፈሳለህ። አንተ መልበስ ትፈልጋለህ፣ የሰው ልብስ ትገፋለህ። አንተ አትንኩኝ ትላለህ፣ ሰውን ክብር ትገፋለህ። አንተ አትስደቡኝ ትላለህ፣ ሰውን እስከ አቅማንቱ ትሰድብ። ጳጳሳት አይቀሩ አባና አንተ አቶ እያላችሁ ትሳደባላችሁ። ይህም ለሀገሪቱ ጥፋት ነው። ይሄ ስድብ፣ ይሄ ግፍ ዝም ብሎ ባህር ላይ የሚሰፍር እንዳይመስላችሁ፣ በእናንተ ላይ ነው፣ በልጆቻችሁ ላይ ነው። ለአንተ ሳያልፍልህ ልጆችን ደግሞ ቀናቸውን አጨልመባቸው አትለፍ። የምትሰሩት ኃጢአት ለእናንተ ለልጆቻችሁ ነው። ክፉ መሬት ላይ የሚወድቅ እንዳይመስላችሁ፣ በእናንተ ላይ ነው። እርግጥ መሬቷንም እንዳታበቅል ያደርጋታል። መሬቷንም እንዳታፈራ ያደርጋታል። መሬቷንም ደግ ልጅ እንዳይወለድባት ያደርጋታል። ግፍ ከበዛ መሬቷንም የድርቅ የመከራ እንድትሆን ያደርጋታል። ግፍ ከበዛ የሰው ኃጢአት በኖህ ዘመን የነበሩ ሰዎች በመበደላቸው ሰዎች ብቻ አይደለም የበደሉ ሰዎች ብቻ አይደለም የተፈረደባቸው፣ አራዊትም እንስሳትም ፍጥረት ሁሉ ተፈርዶበታል። ሁሉም በባህር ተጥለቅልቋል። እንዲህ ከመሆን ያወጣን እግዚአብሔር። ወጣቱ አሁን ስለ ንስሐ ነው እንግዲህ ማስተምራችሁ። ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች ብዬ በሉቃስ ወንጌል ምዕራፍ 19 ከቁጥር 1 እስከ 10 ነው የማነብላችሁ። ዘኬዎስ ከተራ ዛፏ ላይ ቆሞ ከዛፏ ላይ ዛፏን ጥምጥም አድርጎ ሾለዋል። አዘቅዝቆ ሲመለከት የልብን መሻት ያያልና ብዬ ነበር የቆምኩት ቅድም ሳስተምር። ጌታ የልብን መሻት ያያልና ዘኬዎስ ሆይ አለ ወደ ዛፍ አንጋጠጠና ወደ ዛፉ፣ ዛሬ በቤትህ ላድር ልገባ ይገባኛልና ተሎ ብለህ ውረድ፣ ተሎ ብላችሁ ውረዱ። እሺ፣ ከተሰቀላችሁበት የኃጢአት ከተሰቀላችሁበት የኃጢአት ዛፍ፣ ከወጣችሁበት የትዕቢት ዛፍ፣ ከተንጠለጠላችሁበት የፍቅረ ነዋይ የዘረኝነት ዛፍ ተሎ ውረዱ። አሁኑ ነው ይላል የሰራዊት ጌታ እግዚአብሔር። ተሎ ውረዱ፣ ጊዜ አትስጡ። የበቀደሙ ትምህርታችን ለምን ትዘገያለህ ነበር አይደለም? ገና እንማማርበታለን። ክፍል 2 ለምን ትዘገያለህ? አትዘገይ። አሁን ደግሞ ተሎ ውረዱ ከኃጢአቱ፣ ከዝሙቱ፣ ከጫቱ፣ ከሲጃራ፣ ከፖሊስ ጋር ከመፋጠጥ፣ እናት አባት ከማሳዘን፣ ካህናትን ከማስለቀስ፣ ከማንገላታት፣ በረት ከመክፈት፣ ኪስ ከማውለቁ ተሎ ውረዱ፣ ይበቃችኋል። ዘኬዎስ ሆይ ቶሎ ውረድ፣ እቤት ልገባ ይገባኛል። ዘኬዎስ ለማየት ሲጓጓ የነበረው የሚገርመው ጉዳይ ከቤት ልግባ። አይገርምም እንዴ? አይገርምም ወይ? እስኪ ወንቅ እሸትን ተጠምቄ ልምጣ ስትሉ እናንተ ለመጠመቅ ነው የፈልጋችሁ አይደለም? ይሄ ሁሉ ወንጌል እንደ ዝናብ ሲፈስ የሚገርም ነገር ነው እኮ። ካሰቡት በላይ የሚሰጥ አምላክ የተመሰገነ። ካሰቡት ጥቂት ነገር እንለምነዋለን፣ ብዙ ነገር ይሰጠናል ጌታ። እናንተ አሁን እሺ ስለቆረጣችሁ ነው ከቁርጠቱ ነፃ ለመውጣት የመጣችሁ አይደል? ሌሊት ስለሚቀጠቀጣባችሁ ሰይጣን ዞና ሊልቀቀን ብላችሁ ነው የመጣችሁ። በትዳር በሰላማችሁ በበረከታችሁ ስለሚገባ እስቲ ለን ተጠምቀን እንምጣ ብላችሁ ነው የመጣችሁ። በስጋ ምክንያት ስጋችሁን ለማዳን አይደል? ስጋችሁን ከበሽታ ከደዌ ከችግር ለማዳን ነው የመጣችሁ። አሁን ግን ነፍሳችሁ ከመከራ ዳነችላችሁ። አዎ፣ ከጥፍርህ እስከ ጠጉርህ የያዘ ደዌ በሽታ ብቻ ሳይሆን ከአያት ከቅማንት አንስቶ እስከ ልጅ ልጅ ያለ የኃጢአት ደብዳቤ ተቀደደ። በማን? በራማው ልዑል በቅዱስ ገብርኤል፣ በእናቱ በድንግል ማርያም፣ በመጥምቀ መለኮት ቅዱስ ዮሐንስ፣ በሕፃኑ ቂርቆስ አማላጅነት፣ በእሱ በሰራዊት ጌታ በእግዚአብሔር ቸርነት የኃጢአት ደብዳቤያችሁ ተቀዶላችኋል። ተመልሳችሁ ወደ ቀድሞ ኃጢአታችሁ ከገባችሁ ግን እንዲህ የሚል ተጽፏል። እንዳጨበጨብክ አትቀርም ልንገርህ፣ እንዳጨበጨብክ አትቀርም ልንገርህ። ደግሞ ማስጠንቀቂያ ዕብራዊ ምዕራፍ 6 ከቁጥር 4 ጀምሮ እስከ 8 ስታነቡት እንዲህ ይላልና፣ ወንጌሉን ከተሰበከላቸው፣ ሰማያዊ ምስጢር ከተገለጸላቸው፣ መምህራን ካስተማሯቸው፣ ካህናት ከባረኳቸው፣ ከተማሩ፣ ንስሐ ከገቡ፣ ድሮ ይሰሩት ከነበረው ኃጢአት ሁሉ ማረን፣ ይቅር በለን፣ በድለናል ብለው ንስሐ ከገቡ በኋላ ተመልሰው ወደ ቀድሞ ኃጢአታቸው ለሚሄዱ ሰዎች አለ ይላል። የሚጥልባትን ዝናብ እየተቀበለች የማታበቅል መሬት በእግዚአብሔር ዘንድ የተረገመች ናት አለ። የሚጥልባትን መሬት እየተቀበለች የምታፈራ ከሆነ ግን በእግዚአብሔር ዘንድ በረከት ታገኛለች ካለ በኋላ ተምረው ተመክረው ሰማያዊ ምስጢር ተገልጦላቸው ከሚሰሩት ኃጢአት ንስሐ ገብተው ተመልሰው ወደ ኃጢአታቸው ከተመለሱ ለነዛ ሰዎች ለንስሐ ጊዜ የላቸውም ይላል። እንዲህ ከመሆን ያውጣችሁ። አሁን አያጨበጭቡ፣ ብልጥ ናቸው። ቅድም ስታጨበጭቡ ነበር። ስታገኙ ታጨበጭባላችሁ፣ ስታጡ ድንግጥ ትላላችሁ። አያቅም የሌለው ሰው እንደምን ቆያችሁ? ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች። ከዘኬዎስ ቤት ኢየሱስ ክርስቶስ እስከ ደቀ መዛሙርቱ ገባለት። ለማየት ሲጓጓ እንዴት አይነት ይሆን ሲል የሚደነቅ አገር እስከ ሰራዊቱ ድረስ ገባና ዘኬዎስ አስተናጋጅ ሆኖ ብድግ ቁጭ እያለ ተከታዮቹን ደቀ መዛሙርቱ ሁሉ ያስተናግድ ነበር። አሁንም ለማየት የምትናፍቁት ጌታ፣ ስሙን ለመጥራት የምትንቀጠቀጡለት ጌታ በልባችሁ ይግባላችሁ፣ በሕይወታችሁ ይግባላችሁ።
ድንግል ማርያም በሕይወታችሁ ትግባና ትባርካችሁ። ወደ እናንተም ዙሪያ ይዟችሁ በሕይወታችሁ ትግባ ድንግል ማርያም ትግባ። እንዲያ ነው። ዘኬዎስ ለማየት ሲጓጓ ገባለት አይደለም። እኛም ደግሞ ሕያው አምላክ እያለ ስንናፍቅ በልባችን በቤት በልባችን ጽላት ይጻፍላል። ሕይወተ ሥጋ ሕይወተ ነፍስ ይሰጠናል። አይዟችሁ ዝም አይልም የኛ ጌታ። እንግዲህ ወደ ትምህርታችን ይህን ጊዜ ጌታ ከዘኬዎስ ቤት ሲገባ ነገረኛ ሰው አይጠፋም። መቼም ነገረኛ የሌለበት የለም። ከስንዴ መሀል እንክርዳድ አይጠፋም። ከጤፍ መሀል አረም አይጠፋም አይደለም። ከክፉ ሰው መሀል ደግ፣ ደግ ሰው መሀል ክፉ ሰው አይጠፋም። እንዴት አሉ ጌታ ዳሙት ተመልከቱ። ከኃጢአተኛ ሰው ቤት እንዴት ይገባል ይህ ሰውዬ? እንጀራቸውን እየበሉ እኮ ነው፣ ወይናቸውን እየጠጡ ወይ የኃጢአተኛ ወይን ነው ብለው አይተውት እየቀመቀመ ላይ ላይ እያስሞሉ እየጠጡ እንዴት ይህ ሰውዬ ጻድቅ ነው ነቢይ ነው እያልነው እንዴት ከዘኬዎስ ቤት እንዴት ይገባል? እንኳን መግባት ማየት ነበረበት እሱ ነው። ያን ጊዜ ዘኬዎስ ብድግ አለና ጌታ አለ ተንበርክኮ፣ ጌታዬ ሆይ ምናልባት በስልጣን ላይ ሆኜ በቀራጭነት ስራ ስሰራ በዚህ የኃጢአቱ ዓለም ኃጢአት ያላገባብ የደበደብሁት የቀመሁት ገንዘቡን የዘረፍሁት ካለ አለ በአንድ ምክንያት አራት እጥፍ እያረኩ ልክፈላል። ይሄ ነው ንስሐ ማለት። እሺ አይሰማችሁም? ንስሐ ማለት ይሄ ነው። የቀማ ይመልስ፣ የበደለ ይካስ። ይሄ ነው። ዝም ብሎ ንስሐ እያልክ አይደለም የምትሄደው። ዘጠኝ ጊዜ እነ ቄሴን ማስቸገር፣ ማልዳ ማልዳ ትሄድና ቄሴ እንዲህ ያህል ስራ ሰጥቼ፣ ማታ ማታ ደግሞ ጠንቋዩ ትሄዳለህ። ቡና ትከድማለህ፣ ጫት ሰንደልህን ታሸታለህ። ማታ ማታ፣ ቀን ቀን ቄስ፣ ማታ ማታ ጠንቋይ። ማታ ማታ ጠንቋይ መሄድ ምንድን ነው ምሳሌው? ሲኦል ጨለማ መሆኗን ነው የሚያመለክት። ቀን መሄድህ ደግሞ ገነት ብርሃን ናት። እነሱ የገነት መክፈቻ በሮች ናቸው ካህናት። እና የጨለማውን ጉዞ ተውት። እሺ እሺ ሞት አለቃ ገሌ ትምህርት አይገባኝም እንዲሁ ትላለህ። እስኪ ስለ ሚስት ንገረኝ፣ ማንን ላግባት ይሆን ትላለህ። ለራሱም አያውቅ፣ ለራሱም አያውቅም። ቢያውቅ ኑሮ አሁን ጠንቋይ ሆኖ ኑሮ የተሻሻለ ሰው ታውቃላችሁ? ኑሮ የተሻሻለለት ሰው አለ? የሰላም እንጀራ ይበላል? እሱ አሁን የእነሱ ህይወት እኮ የባከነ። አንድ በአካባቢያችን አዲስ አበባ ያለ ጠንቋይ ነው ታላቅ። እነዚህ አሁን ቀጥታ ስርጭት ስለሆነ ይከታተለ ይሆናል። አሁን ትምህርታችን ቀጥታ ስርጭት ነው። የዓለም ሕዝብ ሁሉ እኛ ጋር እየተማረ ነው። ሰውየው ለታምር የፈጠረ ሰው ነው። እንደምታውኝ አይደለሁም። አሁን የማስተምረው ዓለምን ሁሉ ነው የማስተምረው። የወንጌል አገልግሎታችን እናንተ በዛን ብላችሁ አትደነቁ። አውስትራሊያዎች፣ አውሮፓዎች፣ ጀርመኖች፣ የአረብ ልጆች ሁሉ እኛ ጋር አሁን በሞባይልና በላፕቶፕ እየተከታተሉ ትምህርታችን። እና አንድ ጊዜ ከአንድ ቦታ ተገናኘንና ሰላም አለኝ። ተገናኘን። ድሮ እኮ ነበር ሕፃን ሳለሁ፣ እሱም ደግሞ ጎልማሳ ሳለ በእድሜ ትንሽ ይበልጠኛል። እኔን ፈራና ለልጄ ነው አንድ ነገር ልንገርሽ አለ። የአባ ዮሐንስ ልጆቻቸው አዲስ አበባ ካለሁበት መጥተው ከስራ ቦታ መጥተው ልጆቻቸው ያሳደጓቸው ለቁም ነገር፣ ለዲግሪ፣ ለማስተር፣ ለትዳር ያበቋቸው ተሰብስበው መጥተው አባ ዮሐንስን መቅለጥ አለልን ብናርጋ አጥፋልን እና ቤት እንስጥህ መኪና እንስጥህ አሉኛል። እኔ ግን አልኳለ ባደርገውም አይሰራም፣ እሳቸው ባሕታዊ ናቸው። ደግሞም አላደርገውም ብዬ መለስኳቸው አለ። እንጂ እኔ ሳይሞክር ቀረ ብላችሁት ነው። እኔ እንግዲህ የለም እናንተ መርምሩት። ሳይሞክር የቀረ ይሆን የሰውዬ መኪና ሄዶ ቁልፍ ቀርቦለት ይህ ካልኳችሁ ይበቃል። እዚህ በላይ አልነግራችሁ። እንዴ ተጽፏል። እኔ ጋር ናችሁ ወይ? እኔ ጋር ናችሁ። በያዕቆብ ላይ ድግምት የለም፣ በእስራኤል ላይ መተት አይሠራም ይልላልና። ኦሪት ዘኍልቍ ምዕራፍ 23 ቁጥር 23 ላይ በያዕቆብ ላይ ድግምት የለም፣ በእስራኤል ላይ መተት አይሠራም። ከጓሮ ቢቀብር፣ ከደጃፍ ቢቀብር፣ ቢረጭ፣ ደሙን ቢረጭ 30ም ቢያሟርት ልቡን ለእግዚአብሔር በሰጠ ሰው ላይ ምንም ነገር አይሰራም። ገብቶሃል? ለምንድን ነው ሰይጣን ድግምቱ መተቱ የሚሰለጥንባችሁ? እናንተን ልባችሁ ክፉ ስለሆነ ነው። ክፉ ስለምትመልሱ ነው። ለክፉ ክፉ ስለምትመልሱ ክፉ ነገር ይሰለጥንባችኋል። ራሳችሁ ለእግዚአብሔር ብታስረክቡት እግዚአብሔር መንጋውን ይጠብቃል፣ እሾህም አይወጋም። ስለ አንተ መላእክትን ያዛቸዋል ይልሃል። መዝሙር 90 ቁጥር 11 ላይ እግርህ በድንጋይ እንዳይሰነካከል እንቅፋት እንዳይመታ ስለ አንተ መላእክትን ያዝልሃል ተብሏልና ክፉ ነገር እንዳያገኛችሁ በዘንዶው ላይና በተኩላው ላይ ትራመዳለህ፣ በእባቡና በጊንጡ ላይ ትጫማለህ። የሚጎዳ ነገር የለም። የሚጎዳቸውን ነገር ያጥፋላችሁ። እንዲህ አይነት ስልጣን አለን። እሺ፣ አዎ፣ በእባብ ላይ የመራመድ፣ በዘንዶ ላይ የመራመድ፣ በተኩላው ላይ የመራመድ፣ በዘንዶ በእባቡ ላይ የምንሄድ ስልጣን ተሰጥቶናል። ቅንነቱ ካለ ቅንነቱ። እንደምን ቆያችሁ? አሁን ሉቃስ ምዕራፍ 19 ከቁጥር 8 ደርሻለሁ። በ10 ላይ አጠቃልለዋለሁ። ከዚህ በኋላ የበደልኩት ካለ አራት እጥፍ አድርጌ እከፍላለሁ ከሚለው ነው የቆምኩት አይደለም። ሌላው ደግሞ ያለኝን ገንዘብ ከሁለት ሰንጥቄ ግማሿን አስቀርቼ፣ ብልጥ ነው እሱ፣ እንደ ማቴዎስ ጠቅልዬ እንደ ጴጥሮስ ጠቅልዬ ልመንን ልጥፋ አላለም። ጠቅልዬ ልከተልህ አላለም። ዘኬዎስ ብልጥ ነው እና ግማሹን ሽጬ ለነዳያን ሰጥቼ ግማሿን ይዤ እቀመጣለሁ አለ። ከማቴዎስና ከዘኬዎስ የማቴዎስ ጸጋው ክብሩ ይበዛል። ማቴዎስ ቤቱን፣ ንብረቱን፣ ሀብቱን፣ ቤተሰቡን ጥሎ ነው የሄደ። ጴጥሮስም እንዲሁ። ዘኬዎስ ግን ግማሿን አስቀርቼ ግማሿን ለነዳያን እሰጣለሁ አለ። ኢየሱስ ክርስቶስም እንዲህ አለው፣ እንዲህ የሚል ቃል መለ ይህም እንጂ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ይገባዋል አለ። ሲያሙት ለምን ከኃጢአተኛ ሰው ቤት ገባህ እያሉ ሲያሙት የሕሊናቸውን ክፋታቸውን አየነ። በአፋቸው እንኳ አልተናገሩ፣ በውስጣቸው ግን ጌታን ያሙት ነበር። እናንተ ክፉዎች ዛሬ አብርሃም ልጅ ነውና ዘኬዎስን መዳን ይገባዋል። እስካሁን ኃጢአት ሰርቷል አይደለ? አሁን ንስሐ ገባ፣ አራት እጥፍ እከፍላለሁ አለ። ግማሹን ሰጥቼ ለነዳያን እሰጣለሁ። ከዚህ በላይ ንስሐነት አለ? ታዲያስ ዛሬ ለዚህ የአብርሃም ልጅ ነውና ለዚህ ሰው መዳን ይገባዋል ካለ በኋላ የሰው ልጅም አለ የጠፉትን ሊፈልግ መጥቷል። ደግሞ መድኃኒት የሚያስፈልጋቸው በሽተኞች ናቸው። ትምህርት የሚያስፈልጋቸው እንደ ዘኬዎስ ኃጢአት የሰሩ ሰዎች ናቸው። ጻድቃንማ በስራቸው ይድናሉ አይደል? አሁን እንዲህ የሚጮህ እኮ ኃጢአተኞችን ለመመለስ ነው። ጻድቅ ከሆናችሁማ አትልፋ በሉ። ጻድቅ ናችሁ? ደግ ናችሁ? ኃጢአት አልሰራችሁ? ስለዚህ ማስተማር አለብኝ። አልሰራንም ካላችሁ እንጂ ወደ ሌላ ስራ የለም ማለት ኃጢአት የለብንም ካላችሁ ብዙ ስራ ሞልቶኛል። እኔ እንዲያውም ስቆፍር ነው ቁርጥማቱ የሚለቀኝ፣ ወደ ቁፋሮ ነው። አሁን ግን የሰውን ልብ እየቆፈርኩ ነው። ጥጋታችሁን ረሱት ይላልና ጥጋታችሁን ረሱት። አሁን በዕርፈ መስቀል ሰርዶ የተበተበውን ሆዳችሁን ልባችሁን እያረስኩት ነው። ስንዴ ልዘራበት ነው። አሁን ትንቢተ ኤርምያስ ምዕራፍ 4 ቁጥር 3 ላይ ትጋታችሁን ረሱት የኃጢአትን አዝመራ በልታችኋል የሚል ተጽፏል። እንግዲህ ሌላ ጊዜ እንማማርበታለን። እንግዲህ ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች በሚለው ዘኬዎስ ወደ ቀድሞ ክብሩ ተመልሶ ገንዘቡን መጽውቶ በበደለው ክሶ ልጅነትን አግኝቷል። የበደላችሁ፣ ያጠፋችሁ፣ የተሳሳታችሁ ሁሉ የኃጢአት ደብዳቤያችሁን ይቅደድላችሁ። ይህን ይመስላል። ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች። ቸርነቱ ብዙ ነው። በማቴዎስ ወንጌል ምዕራፍ 9 ከቁጥር 9 እንዲህ የሚል ተጽፏል። ማቴዎስ ከቀረጥ ከመቅረጫ ቦታ ወንበር ላይ ተቀምጦ ግብር ሲቀበል አገኘው ጌታ ኢየሱስ ክርስቶስ። ይኸውም ኃጢአተኛ፣ የቀረጥ ስራ ማለት የኃጢአት ስራ ነው። ተነስ ተከተለኝ አለው። አሁንም ብድግ አለና ጌታ ሆይ ከሆነስ ፍቀድልኝ ከቤቴ ግባ አለው። ማቴዎስ ሌዊ ይባል ነበር ያን ጊዜ። ሰዎች መልካም ስራ ሲሰሩ ስማቸው ይቀየራል። አይዟችሁ፣ ስማቸው ይቀየራል። አቡነ አረጋዊ ስማቸው ዘሚካኤል ነበሩ። ሕፃን ሳሉ መነኮሳትን ሲያገለግሉ እንዲህማ በእውነት የአረጋውያን ስራ የሚሰራሉና ስማቸውን አቡነ አረጋዊ ተባሉ። ሰው ስሙ የሚቀየረው በመልካም ስራው ስሙ ይቀየራል። አብርሃምም እንጂ ብንመለስ ዘፍጥረት ምዕራፍ 17 ቁጥር 5 ላይ የአብርሃም ስሙ ማን ነበር? አብርሃም ነበር የሚባለው። አብርሃም ግን ደግነቱ እየሰፋ ሲሄድ አብርሃም አበ ብዙኃን ተብሏልና። የሳራ ስሟ ማን ነበር? ሶራ ነበር ስሟ። ዘፍጥረት ምዕራፍ 17 ቁጥር 15 ላይ። አሁንም በሞት ደግነቷ ሲበዛ ይስሐቅን የመሰለ ልጅ ስትወልድ እንዲህ አይነት እድል ሲያጋጥማት ሶራ መባሉ ቀርቶ ሳራ የሚባል ስም ተሰጠ። ኧረ ምን ይሄ ብቻ! በዘፍጥረት ምዕራፍ 32 ቁጥር 26 ላይ ያዕቆብ ያዕቆብ ነበር ስሙ አይደል? የመጀመሪያ ስሙ። አዎ። እነሆ ሌሊቱን ሁሉ ሲታገል አደረና ሲነጋጋ ልቀቀኝ ልሂድ አለው የሚታገለው። ያን ጊዜ ካልባረከኝ አልለቅህም አለ ያዕቆብ። አይ አንተ በእውነቱ አለ የሰራዊት ጌታ ስምህ እስራኤል ይባል እንጂ ያዕቆብ አይባል የሚል የሰዎች ስም ይቀየራል። እና ሌዊ የሚለው ስም ማቴዎስ ተብሏል። ከአራቱ ወንጌላውያን አንዱና ከ12ቱ ሐዋርያት አንድ የሆነው ማቴዎስ የመጀመሪያ ስሙ ሌዊ ይባል ነበር ለማለት ነው። ይህ ሰው ቀራጭ ነበረና በቀረጥ ስራ ተቀምጦ ሲቀር ተከተለኝ አለው። ከቤቱ አስገባና እስከ ተከታዮቹ ጌታ እስከ ደቀ መዛሙርቱ ሲያስተናግደው አሁንም ተከታዮቹ እየበሉ እየጠጡ ያሞት ነበር ጌታ። እንዴት ከዚህ ኃጢአተኛ ሰው ቤት ገባ? አይገባቸው፣ አይሰሙ እኮ ሰው ማለት እንዴት ነውና። ይህ ጻፎች ፈሪሳውያን እሱን ለመወንጀል ይከተሉና ያሙታል። እሱ ግን የልባቸውን አውቆ አይ በሽተኞች ናቸው መድኃኒት የሚፈልጉ። የሰው ልጅ ወደዚህ ዓለም የመጣው የጠፉትን ሊፈልግ ነው። ጻድቃንማ በስራቸው ይድናሉ፣ ኃጥአንን ለማዳን ነው እያለ ምሳሌ አድርጎ ምን ይነግራቸው መሰላችሁ? በማቴዎስ ወንጌል ምዕራፍ 18 ቁጥር 10 እና 11 ላይ እንዲህ የሚል ተጽፏልና ጌታችን ኢየሱስ ክርስቶስ ከኃጢአተኞች ጋር ዋለ እያሉ ያሙት ነበርና አንድ ሰው አለ ጌታ ኢየሱስ ክርስቶስ 100 በጎች ነበሩት፣ ከ100 አንዱ ጠፋ። ያልጠፉትን በጎች በግርግም ዘጋባቸውና የጠፋውን ሊፈልግ ሄደ። የጠፋውን በግ ሲያገኘው ካልጠፉት ከ99ኙ በጎች ይልቅ ጠፍቶ በተገኘው በግ ደስ አለው፣ ተደሰተ። ሉቃስ ምዕራፍ 15 ከቁጥር 1 ጀምሮ እስከ 6 ተጽፏል። የጠፋውን በማግኘቱ ካልጠፉት ይልቅ ተደሰተ ማለት ከመካከላችሁ አንድ ኃጢአተኛ ቢኖር በዚህ ቃል በአሁኑ ሰዓት ተምሮ ተመልሶ ጌታ ሆይ ይቅር በለኝ፣ የወንቅሸቱ ቅዱስ ገብርኤል አማልደኝ፣ ድንግል ማርያም አማልጅኝ፣ ከልጅነት እስከ እውቀት የሰራሁትን ኃጢአት ይቅር በለኝ ብሎ ድግም እስከ ሞት ድረስ ኃጢአት ባይሰራ እንዲሁም ድንግል ነኝ፣ ጻድቅ ነኝ፣ ባሕታዊ ነኝ ከሚለው ይልቅ የበለጠ በሰማይ ታላቅ ደስታ ይደረግላቸዋል። ይሄን የተሰጣቸው ጸጋ። ብዙ ገበሬዎች አንገታቸውን ሲነቀንቁ ያለው ለእነሱ ከገባቸው የዘመኑማ ሰዎች እንደሚገባቸው ትምህርቱ አልጠራጠርም። ገባችሁ መሰለኝ አይደለም? አባባሌ ምንድን ነው? እንዲሁም ድንጋይ አሁን እኔ ሕፃን ሳለሁ መነንኩ እያልሁ ነው አይደለም? እኔ ሕፃን ሳለሁ ነው የመነኮስኩ እያልሁ ነው። እናንተ ግን እስካሁን በዓለም ላይ ቆያችሁ፣ ያውም በኃጢአት። አሁን ግን በዚህ ቃል ተመልሳችሁ ማረኝ፣ አጥፍቻለሁ፣ በድያለሁ ካላችሁ ከደናግሎች በላይ ጸጋችሁ ይበዛል። ለምን? መመለሳችሁን መዳናችሁን እግዚአብሔር ይፈልጋል። በሲኦል እሳት በገሃነመ እሳት እንድትቃጠሉ አይፈልግም ጌታ። ለዲያብሎስ የፈጠረ ጌታ እያለ ላልፈጠረ ዲያብሎስ ተማርካችሁ እንድትሄዱ አይፈልግም ጌታ። ስለዚህ ቀሪ ጊዜያችሁን ያሳምርላችሁ። የትምህርታችን ማጠቃለያ የማደርግላችሁ በሉቃስ ወንጌል ምዕራፍ 23 ቁጥር 41፣ 42፣ 43 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ወንጀሉን ለማባዛት ስሙን ለማጥፋት ለስድብ እንዲመቻቸው አንድ ወንበዴ በቀኝ አንድ ወንበዴ በግራ አስረው ነበር፣ ሰቅለው ነበር። በመካከል እሱን አድርገውታል። ይሄ ማን ነው ይሉታል። ይሄ ወንበዴ ነው በቀኝ የተሰቀለው፣ ይሄሳ በግራ፣ ይሄም ወንበዴ ነው። በመካከል ያለውስ የወንበዴዎች አለቃ። ኢሳይያስ ምዕራፍ 53 ቁጥር 9 ቁጥር 12 ላይ ከወንበዴዎች ጋር ተቆጠረ የሚል የነቢዩ ኢሳይያስ ትንቢት አለ። መቃብሩንም ከኃጢአተኞች ጋር አደረጉት።
ከወንበዴዎች ጋር ተቆጠረ የተባለው አይቀርምና በተሰቀለ ጊዜ በሁለት ወንበዴዎች መካከል ነው የሰቀሉት ጌታ። ያን ጊዜ ታዲያ በግራ የተሰቀለው፣ ግራ መቼም ግራ ነው። ጉረስ እኮ ቢሉት አይጎርስም አይደለም ግራ። አሁን እንጀራ ይጎርሳል ግራ? አይጎርስም። እንኳን ድንጋይ መወርወር እንኳን እርፍም፣ ኧረ ምንም ለምንም አልፈጠረውም። ብቻ ግን ቀኝ ደግሞ ብቻውን አይሰራም። ኃይል አለው አይደል? ቀኝን ረዳት ካረገ የሚችለው የለም። እንዲሁም አንዳንድ ግራኞችን ማን ችሏቸው ነው? ድንጋይ ሲወረውሩም አይስቱም። እና በግራ የተሰቀለው ቀደም አለና አንተ እንጂ የእግዚአብሔር ልጅ ከሆንክ አለው። ተመልከቱ፣ ለኃጢአት የፈጠረው ሰው ነፍሱ ከስጋው ልትለይ ትርግ ትርግ እያለ ኃጢአት ነው የሚሰራ። ለኃጢአት የተፈጠረው ይኸው አታዩም? አንዳንድ ሰው ሽማግሌን በሉት፣ ባልቴትን በሏት፣ ወጣትን በሉት፣ ለኃጢአት የተፈጠረ ሰው ከእናቱ ማኅፀን ጀምሮ ኃጥአን ከማኅፀን ተለዩ፣ ከሆድ ጀምረው ሳቱ፣ ሐሰትንም ተናገሩ። መዝሙር 57 ቁጥር 2 እና 3 ላይ ከማኅፀን ጀምሮ ተለዩ ኃጥአን ለተንኮል፣ ለክፋት፣ ለግድያ፣ ለትርምስ። እነዚህ ለኃጢአት የተፈጠሩ ሰዎች እዩዋቸው፣ ሕፃንም ይሁን ሽማግሌ፣ ወንድም ይሁን ሴት፣ ጾታና ዕድሜ ሳይለይ በጉልምስናም ኃጢአት ነው፣ በቁንጅናቸውም ኃጢአት ነው፣ በሽምግልናም ኃጢአት ነው። ምንጊዜም በአልጋ ላይ ተኝተው ደግሞ ነፍሳቸው ትልቅ በጥጥ ውሃ እየጠጡም ደግሞ ኃጢአት ነው የሚሰሩት። ያው በኃጢአት ሊሄዱ ተመዝግበዋል በንስሐ። እና ያ በግራ የተሰቀለው ሰውዬ፣ ይህ ሁሉ ምሳሌ እንግዲህ እናንተ ከመንደራችሁ አንዳንድ ሰው ወይም ራስህ እንደሆንክ ደግሞ አንተ ተመራምረህ ንስሐ ግባ። ለጊዜው አንዳንድ የማይመለስ እንዲያውም ባስተማርኩት ቁጥር የሚብሳቸው ሰዎች አሉ። ይገርማቸዋል። ከራሴ የኔ የሆኑ ሰዎች አንዳንዶች ለመስማትም አይፈልጉምና ኢሳይያስ ምዕራፍ 26 ቁጥር 9 ላይ ኃጢአተኛ ላይ የእግዚአብሔርን ክብር እንዳይሰማ ያሸሸዋል አለ። እንዲያም ወንጌል ሲሰበክ መስማት አይፈልግም። አሁን እነዚህ የዶርማቸው የሚተኙ ይኖራሉ። አረ እንደዚያ እያበዙት ትምህርቱን ወይም መዝሙር እያሉ መስማት የማይፈልጉ ሰዎች አሉ። ጸበሉ ብቻ ያድነናል ብለው የሚመጡ ሰዎች አሉ። ተዋቸው፣ ምሕረት ይላክላቸው። ስለዚህ እኛ ለዚያም ሆነ ለዚህ፣ ለእነዚህም ሆነ ለነዚያ አንከፋ። ልቦና ይስጣቸው። ከራሴ ምን እምላቸው የእኔ የሆኑ ሰዎች ፍጹም የማይመለሱ ሰዎች አሉ። ፍጹም የማይድኑ ሰዎች አሉ። እየባሳቸው ይሄዳል። በጮኹ ቁጥር እኔ ደግሞ ዳቦ በተቆረሰ ቁጥር ትምህርት ነው። ቁርስ በተቆረሰ ቁጥር ትምህርት፣ በመንገድም ትምህርት፣ ቁጭ ስንልም ምን ጊዜም 24 ሰዓት ቃል እግዚአብሔር ነው የምተነፍሰው። ይህን የማደርገው ምንድን ነው? ደጎች ደግነታቸው እየበዛ እንዲሄድ ነው። ክፉዎች ደግሞ እንዲፈረድባቸው ነው የምናገር። ግዴታ ነው። እኔ ወርጄ ባላስተምራቸው ኑሮ ኃጢአት ባልሆነባቸውም ነበር የሚል አለ። በዮሐንስ ወንጌል ምዕራፍ 15 ቁጥር 22 ላይ ይላል ጌታ። ጌታ እኔ ወርጄ ባላስተምራቸው ኃጢአት ባልሆነባቸውም ነበር። አሁን ግን አለ ለኃጢአታቸው ምክንያት የላቸውም። አዎ እንዲፈረድባቸው አስተምራለሁ። ለክፉዎች እንዲፈረድባቸው፣ ደግን ነገር ካልፈለጉ፣ ካልተመለሱ፣ ንስሐ ካልገቡ እናስተምራለን። ደጎች ደግሞ ደግነታቸው ቅንነታቸው እየበዛ እንዲሄድ እናስተምራለን። አይደለም? አይደለም? ገበሬ የሚያርሰው ምንድን ነው? ሰርዶውን ለማጥፋት ነው፣ ጤፍ ለመዝራት፣ ስንዴውንን ወደ ጎተራ ለመክተት ነው። እንክርዳዱን ለማቃጠል ይደክማል። እኔም ለዚህ ነው የምደክመው ማለት እና የት ላይ ነው የነበርነው? በግራ የተሰቀለው ብዬ ነው መሰል። በግራ የተሰቀለው አንተማ የእግዚአብሔር ልጅ ከሆንክ አለ ራስህንም አድንና እኛንም አድን። ስድብ ነው እኮ ተመልከቱ። ይህ እኮ ግፍ ነው። አሁን እኔ እንግዲህ ትንሽ ፈጣሪን አስቤ ገዳም ገብቻለሁ አይደለም እንዴ? አባ ዮሐንስ ራስህን አድን እኛን አድን። ይህ ግፍ ነው እኮ፣ ምንም አያስፈልግም። እኔም እኮ እንደናንተ፣ እሱስ አምላክ ነው፣ ግድ የለም። እኔ እንደናንተ ወንድማችሁ ነኝ፣ የስጋችሁ ቁራጭ ነኝ። ከእናንተ የማንስ እንጂ በተፈጥሮ የምበልጥበት ነገር የለኝም። እንዲያው ከእናንተ ያሻለ ነገር ምንድን ነው? በረሃ መግባቴ፣ ገዳም መግባቴ፣ የነፍሴን ስራ መስራቴ ትንሽ ያሽላል። ልክ ነው ባለሙያ። ያም ሆነ ደግሞ ማለት በትዳር ሆናችሁ የበለጠ ልትሰሩ ትችላላችሁ። እንደ አባታችሁ እንደ አብርሃም እንግዳ እየተቀበላችሁ፣ ግብር እየከፈላችሁ፣ ከመንግስት አካላት ጋር ተስማምታችሁ የሚቻለው ከሰው ሁሉ ጋር በሰላም ይኑር ይላልና ጥላቻን አልፈጠረልንም እግዚአብሔር ለኛ። ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ ማለት የመንግስት አካላትን አክብሩ፣ ከቤተ ክህነት ጋር ተስማምታችሁ ስሩ። እዚህ ዝም ብሎ እንደኛ የሚከሰን ካለ ይክሰስ፣ ሕግን ግን መጠበቅ ግዴታችን ነው። ሮሜ ምዕራፍ 12 ቁጥር 18 ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ፣ ከካህናትም ጋር ከሽማግሌዎችም ጋር፣ ከወንዶችም ጋር፣ ከሴቶችም ጋር፣ ከእናት ከአባት፣ ከትዳር ጓደኛ፣ ከመንግስት አካላት፣ ከቤተ ክህነት፣ ከማያምኑ ከሚያምኑ፣ ቢቻላችሁ እስከ ሰው ሁሉ ጋር በሰላም ነው። የቤተ ክርስቲያን አዋጅ ይህን ይመስላል። ፍቅርን ነው የምትሰብክላችሁ። ጠብ የሚባል ነገር አይታሰብም። እና ቀሪውን ልንገራችሁና ትምህርቴን አጠቃልላለሁ። አንተማ የእግዚአብሔር ልጅ ከሆንክ እኛንም አድነን አንተም ራስህ ዳን አለና ያ በግራ የተሰቀለው በጌታ ላይ የግፍ ቃል ይናገር ነበር። በቀኝ የተሰቀለው ግን ሁለቱም አብረው ያደጉ ሽፍቶች ናቸው። በጌታ ቀኝና ግራ የተሰቀሉት ወንበዴዎች ናቸው፣ ሽፍታዎች ናቸው። ደም ሲያፈሱ፣ ገንዘብ ሀብት ሲዘርፉ የኖሩ ሰዎች ናቸው። እና በግራ የተሰቀለው ይህን ሲናገር፣ በቀኝ የተሰቀለው ደግሞ ምን አለ? አንተ እኛ እኮ የተሰቀልነው በኃጢአታችን ነው። ደም አፍስሰን፣ ድንበር አፍርሰን፣ የመንግስትን ሕግ አፍርሰን፣ ትእዛዝ ጥሰን፣ እግዚአብሔርን አሳዝነን ነው እኮ የተሰቀልነው። ይሄ ሰው ግን ጻድቅ ነው፣ ክፋት አልተገኘበትም፣ ተንኮል የለበትም፣ ያለምንም ኃጢአት ነው የተሰቀለ አለና ለጓደኛው ይሄን ከመለሰ በኋላ ምን አለው ጌታ ኢየሱስ ክርስቶስን? ጌታ ሆይ አለ፣ በፍርድ ቀን በመንግስትህ አስበኝ። እኔ በድያለሁ፣ ከልጅነቴ ጀምሮ እጄን በሰው ደም ነክሬ ነው የምኖርና በመንግስት በፍርድ ቀን በዛች የፍርድ ቀን አንተ አምላክ ነህና አለ። ሰባቱን ታምራት ተመልክቶ አምላክነቱን ተረድቶ አቤቱ በመንግስት አስበኝ አለ። በዛ ነፍሱ ልትወጣ ሰከንዶች እየተቆጠሩ በነበረ ሰዓት፣ ባለቀ ሰዓት፣ በ12 ሰዓት ነው በ11 ሰዓት፣ አቤቱ በመንግስት አስበኝ ጌታ ይቅር በለኝ። ያኛው ስድብ ተናገረ ባለቀ ሰዓት፣ ያኛው ደግሞ የመጨረሻ መኖሪያ ቦታውን ለመነ። ጌታ ምን መለሰለት? ዛሬ ከኔ ጋር አለ በመንግስት በፍርድ ቀን አይደለም የምጠብቅህ፣ ዛሬ ከኔ ጋር በገነት ትኖራለህ አለና ደመ ማኅተሙን ሰጥቶ ወዴት ሰደደው? ወደ ገነት ሰደደው ጌታ። ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች። የኖረ ሰውዬ፣ ጮማ ሲበላ የኖረ ሰውዬ፣ ሰው ሲደበድብ የኖረ ሰውዬ፣ ገንዘብ ሲዘርፍ የኖረ ሰውዬ እድሉ ገጥሞ ከጌታ ጋር ተሰቅሎ ሰባቱን ታምራት ተመልክቶ አምላክነቱን ተረድቶ በመንግስት አስበኝ፣ ሲኦል እንዳይበላኝ፣ ገሃነም እንዳልጣል፣ የዲያብሎስ የግብር ልጅ እንዳልሆን ጌታ ሆይ መሐሪ ነህና ይቅር በለኝ ብሎ ሲለምነው ዛሬ ከኔ ጋር በገነት ትኖራለህ አለና ደመ ማኅተሙን ይዞ ሲሰደው ሲልከው ከአብርሃም ከይስሐቅ ከያዕቆብ አስቀድሞ የቀደሙት አባቶች አሉ፣ ደጋጎች አሉ አይደል? እነ ዳዊት አሉ አይደል? እነ ሙሴ አሉ አይደል? ከእነሱ አስቀድሞ የማናዊ ገነት ገባ። ስለዚህ ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። ከምትሰሩት ኃጢአት ሁሉ ተናዘዙ፣ ይቅር በለን በሉት፣ እግዚአብሔርም ይቅር ይበላችሁ። እንዳልኳችሁ ሁሉ እንግዲህ ስለ ኃጢአታችሁ መስገድ፣ መስገድ ምንጊዜም መስገድ ያው በበዓል ካልሆነ በቀር እሑድና ቅዳሜ፣ እንደገናም ደግሞ በ12 ቅዱስ ሚካኤል፣ በ21 ድንግል ማርያም፣ በ29 በዓለ እግዚአብሔር፣ እነዚህን ያው በአንገት፣ ሌላውን ግን ስርዓቱን በጠበቀ መልኩ ገበሬ በሚያርስበት የስራ ቀን ማለት ነው። ቀጥታ ወደ ቤተ መቅደስ ወይም በዶርማችሁ ሆናችሁ ወደ ምስራቅ ዙራችሁ መስገድ፣ ይቅር በለን እያላችሁ እየቆጠራችሁ ከሆነ 41፣ 64 የእመቤታችን ዕድሜ ነው። 120 እያደረጋችሁት 200፣ 200፣ 300 ከድባንቂ አንስቶ እስከ ደብረ አባይ ድረስ ፓንት እየለበሳችሁ ደረታችሁን ደግፋችሁ የምትሮጡ አለ አይደለም እንዴ? አስፋልት ላይ እየተንከባለላችሁ ስፖርት እያላችሁ፣ ይልቁንስ ለጌታ ብትሰግዱ ቦርጭ የለ። በአጠቃላይ ሰውነታችሁ ቅርጹ ማለት የሚሰግድ ሰው ንቃተ ሕሊና ይሰጣችኋል። ቅጥቃጤ የለ፣ እንቅልፍ አይበዛ፣ አስተሳሰባችሁ ብሩህ ይሆናል። የሚሰግድ ሰው አሁን እንዲህ የሚያቅለጥፈኝ እድሜ እኮ ከኔ ጋር የተወለዱ ሰዎች አሁን ጦዝቁዘው ነው ያሉት አይደል? እኔ እንዲህ 40 ዓመት ወጣት ያስመሰለኝ ምን ስግደት ነው። እጥፍ ዘርጋ ዱብ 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 ስለምል ያው ገና እያደሰን ይሄዳልና እያቀረጠፈ እያለ እና ስገዱ፣ ስግዱ ለእግዚአብሔር በአጸደ መቅደሱ፣ ወደ ቤተ መቅደስ ካገኛችሁ፣ ካለዛ ዶርማችሁ ሆናችሁ ወደ ምስራቅ በመዞር መስገድ፣ ጾም መጾም፣ ጾም ጽጌን ጳጉሜን ብያችኋለሁ። ጽጌ ማለት ከመስከረም 26 አንድ ትሉና ህዳር 6 ቀን 40 ቀን ጥቅምትን በሙሉ ከመስከረም 5 ከህዳር 5 ማለት የእመቤታችን ስደት እያሰባችሁ ስለ ኃጢአታችሁ ጳጉሜን ያለፈውን ኃጢአት ይቅር በለን ትሉታላችሁ። ያለፈውን የ2011ን ይቅር በለን በደላችን፣ የሚመጣውን ዘመን ደግሞ የስራ፣ የጤና፣ የሰላም፣ የበረከት አድርግልን ብላችሁ ጳጉሜን ዘንድሮ 6 ናት። ከነሐሴ 30 ጀምራችሁ እስከ ጳጉሜ 6 አንድ ሱባኤ 7 ቀን ከኔ ጋር አብራችሁ ትጾማላችሁ። ብትሄዱ ከሀገራችሁ ናችሁ። በጥሬም ይጾማል፣ በጨውም በበርበሬ እየፈተፈቱም ይጾማል። አለዛ ደግሞ ያው እየበላኸውን እየበላህ ውላችሁ በመመገብ ጳጉሜን ይቅር በለን በደላችን ደምስስልን በማለት መንግስት አሁን በሰኔ አካባቢ በጀት መዝጊያ የምትሉት ነገር አለ መሰለኝ አይደል? በጀት መዝጊያ ይባልና በጣም ስራዎች ይፋጠናሉ። ያለውን የዓመቱን ስራ ለመደምደም መሰለኝ እንግዲህ እኛ ደግሞ የዓመቱን ኃጢአታችን ለመደምደም በጳጉሜ ይቅር በለን ማረን እያልን እያለ አረ እንዲያውም ልንገርህ ወላጆቻችን ነፍሳቸውን ይማር፣ ያንተዎች ካሉ ደግሞ እግዚአብሔር ያቆይልን ያቆያቸው ያሉትን እና በገጠር ምን የጳጉሜ ጤዛውን ራሱ ወላጆች ትዝ ይለኛል ነፍሳቸውን ይማር ጤዛውን በስበስ ያደረጉና የጳጉሜ ጸበል ጤዛው ጸበል ላይ ይሉና ጤዛውን ያፋፍሱ። እኛ ደግሞ ልጅ ሁነን በጳጉሜ ገና ሌሊት ወፍ ሳይቀምሰው እንልና በ9 ሰዓት በ10 ሰዓት በ9 ሰዓት ምን ዋኝበት ዋና ቦታ ሄደን ብቅ ጥልቅ ብለን በጳጉሜ ጸበል ነው መሬቱም ጤዛው የሚዘንበው ዝናብ በጳጉሜ ሌላ ነው። ራሱ ከወር በላይ ታፈራለች መሬት ሁሉ ስንዴው ጤፉ ይትረፈረፋል። የጳጉሜ ወር ታላቅ ቃል ኪዳን ያላት ሰዓት ነው እና በዚህ ሰዓት መጾም ቀላል አይምሰላችሁ። እና ወላጆቻችን ምን ያደርጉ ነበር? ለሆድ ቁርጠት ነው የሚሉ እነሱ የነፍሳቸውን ነገር ብዙ የማያስቡ ለሆድ ቁርጠት እያሉ በጥሬ ጦሟት ነበር። እኛ ደግሞ ዛሬ ለሆድ ቁርጠት ሳይሆን ለነፍስ ቁርጠት አይደለም እንዴ? የነፍሳችን መዳኛ ፈጣሪያችን ይቅር በለን፣ ዘመኑን ባርክልን፣ አዲሱ ዘመን ባርከ ሰላም ፍቅር አድርገው በረከቱን ሰላሙን አውርድ ብለን አዲሱን ዘመን የምንቀበልባት የመጪው የነበረውን ዘመን የምንሰናበትባት ጳጉሜ ከጳጉሜ 1 እስከ ጳጉሜ 6 ወይም 5 ከነሐሴ 29 እስከ ጳጉሜ 5 ከነሐሴ 30 እስከ ጳጉሜ 6 እንዲህ እያደረግን እንጾማለን። እንግዲህ ይሄን ጾም መጾም ንስሐ መግባት ማለት ጾም መጾም ነው ማለት ነው። ስግደት መስግደት ነው። ጾም መጾም ነው። አይ መስገድም አልችልም፣ ኦፕሬሽን ወይም ሌላ ችግር አለብኝ፣ መጾምም አልችልም፣ ሐኪም ከልክሎኛል ካልክ ደግሞ ገንዘብ ካላችሁ ሙዳየ ምጽዋት ያውላችሁ እንደ ኃጢአታችሁ ብዛት። አሁን አይበለው እንጂ በፍርድ ቤት ቢፈረድብህ ስንት ያስፈርዳል? የሰራው ኃጢአት አመዛዝነው። እሺ ከሰው ፊት ብትቀርብ ያ ሰውዬ ግድያ ከሆነ ስንት ነው? እንግዲህ የሰው ሚስት ከሆነ ስንት ነው? እና የሰራችሁትን ኃጢአት እያሰባችሁ እንደ ሀብታችሁ ብዛት ወደ ሙዳየ ምጽዋት ያውላችሁ ማስገባት ትችላላችሁ። 1 ብር የሚበቃ ከሆነ 1 ብር፣ 50 ሳንቲም የሚበቃ ከሆነ 50 ሳንቲም። እኔ መቼም ከእናንተ ብር አልፈልግም፣ እናንተ ነው የምፈልገው። ኃጢአታችሁ ደግሞ 1000 ብር የሚያስፈልግ ከሆነ 1000 ብር ክተትበት። እንግዲህ አንተ ታውቃለህ ስራ ገብቷል ገብቷችኋል። እድሜ ልክ ስትዘርፍና ከአንዱ 30,000 ብር፣ አንዱ 100,000 ብር፣ አንዱ 1 ሚሊዮን ስትዘርፍ ቆይተህ 5 ሳንቲም ብትሰጥ ያ የሚያዋጣ አይመስለኝም። 1 ብር ብትሰጥ ያ የሚያዋጣ አይመስለኝም። ስራህን አንተ ነው የምታውቃት ማለት ገብቷችኋል አይደል? ልለፈው የማይገባችሁ ከሆነ ነው የምደጋግመው። እንደ ኃጢአታችሁ ብዛት ወደ ሙዳየ ምጽዋት ገንዘብ ማስገባት። የውብሸት ቅዱስ ገብርኤል ይቅር በለን ማረን በሉት። እግዚአብሔር ይቅር ባይ ነውና ይቅር ይላችኋል። አይ ገንዘብም የለንም እንዳንሰግድም በሽተኛ ነን እንዳንጾምም አቅም የለንም ካላችሁ ግን ሰባቱን አጽዋማት በመጾም ያው ሕግ ስለሆነ ላሻሽለው አልችልም። በሌላ በኩል ግን እግዚአብሔር በእኛ ስግደትም በእኛ ጾምም ሳይሆን በእኛ ገንዘብም ሳይሆን ዝም ብሎ በፈቃዱ የፈጠረን በፈቃዱ ይሄን የመሰለ ፀሐይ የሰጠን በዝናብ አብቅሎ የሚመግበን ስለሆነ ዝም ምንም ከሌላችሁ በነፃ ይቅር በለን በሉት። በነፃ ይቅር የሚል ጌታ ነውና ይቅር ይበላችሁ። ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች። ሮሜ ምዕራፍ 5 ቁጥር 21 ላይ ያስተማረን የመከረን አምላክ የተመሰገነ ይሁን።